አሁን ብዙ ጊዜ አይተህ እንደሆነ ኦንላይን ላይ የስንት ዓመት ሰው ነህ confirm አድርግ ብለው የሚጠይቁ responsible የሆኑ organization ኖች አሉ። ይህንን violate በሚያደርጉበት ጊዜ it's penalty አለ። ህግ ራሱ መቀጫ ያስቀምጣል እና it is very serious violation of የ children right። በጣም በጣም it is paramount፣ በጣም አስፈላጊ ነው፣ መጠበቅ አለበት። Organization ኖች ወደ ሌላ ቦታ transfer ካደረጉ የሰውን information በ as organization globally ለምሳሌ cross border የሚያደርጉ ከሆነ 4% turnover ኣቸውን ይሰጣሉ፣ ይቀጣሉ።
ከ4% አመታዊ ካገኙት ገቢ፣ ትርፍም አይደለም ገቢ ነው።
Gross turnover ቅጣት አለ።
ብዙ ነው 4%።
ይህ ማለት it is a lot of እንትን serious ነው። በጣም የወደድኩት የኢትዮጵያ መንግስት በዚህ ረገድ they did well ነው። Article 36 ደግሞ ምንድን ነው የሚለው?
እነዚህ ማለት የ data ው ባለቤት ወይም እያንዳንዱ ግለሰብ ያለው መብት ነው።
መስሪያ ቤትም ቢሆን እንደገናም ደግሞ individual ቢሆን የሰጠው data ለምን እንደሚጠቀምበት፣ እስከ ስንት ጊዜ እንደሚቀመጥ፣ ማንኛውም essential የሆነ right ኡን እንዲገልጽ ያስገድደዋል። Article 35 ማለት ነው። Article 36 ደግሞ guarantee የሚያደርገው right to access personal information። አሁን ለምሳሌ personal information ሰጥቼ ቢሆን ለአንድ organization ወይም individual process በሚያደርግበት ጊዜ ምንድን ነው ያንን information የሰጠሁት መብት አለኝ፣ መብት እንዳለው ይገልጣል article 36። ይህንን information ሰጥቻለሁኝ፣ access ማድረግ እፈልጋለሁ፣ እንዴት እንደሰጠሁት ማየት፣ access ብቻ አይደለም፣ ትክክል ያልሆነ ነገር ስላለ ማስተካከልም እፈልጋለሁ ማለትም እንደሚችል ህጉ ራሱ ይገልጣል። ህጉን አፈረስክ፣ ስለማላቀው ነው ህጉን የሚባል there is no excuse in law አይደለ? I don't know the law እና አፈረስኩት አይደለም። No፣ አገሪቷ የምትመራበትን ህግ እያንዳንዱ ግለሰብ አውቆ ያንን comply አድርጎ conduct ማድረግ አለበት። ካለ ህግ ምንም ነገር survive sustain መደረግ አይችልም። ህግ is very very important።
ጤና ይስጥልኝ፣ እንደምን ሰነበታችሁ የ Legal Plus podcast ተከታታዮቻችን። Legal Plus በሌላ ርዕሰ ጉዳይ ደግሞ ተመልሷል። በቅርቡ የኢትዮጵያ Parliament የተወካዮች ምክር ቤት አንድ ያጸደቀው አዋጅ አለ። አዋጅ 1321 2016። ይህ አዋጅ የግል data ጥበቃ አዋጅ ይባላል። አሁን ባለንበት ሁኔታ በተለይ ግለሰቦች ብቻ ሳይሆን company ዎችም የምንጠቀምባቸው የቴክኖሎጂ ዘርፎች በአይነትም እየሰፉ በብዛትም እየጨመሩ ነው ያሉት። በዚህ ወቅት የግል data ጥበቃ እጅግ በጣም አስፈላጊ የሆነ ሕግ ክፍል ነው። ይህንን ሕግ በተመለከተ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን ዶክተር ትዕግስት ደሱ ትባላለች። ላለፉት 12 ዓመታት በዓለም አቀፍ ንግድ፣ ኢንቨስትመንት እንዲሁም በአእምሯዊ ንብረት ጉዳዮች ላይ አማካሪ ሆና ስትሰራ ቆይታለች። በአሁኑ ጊዜ የካፒታል ቢዝነስ ስኩል ዳይሬክተር ነች። እንዲሁም ኢትዮ አሊያንስ የተባለ የህግ ድርጅት ውስጥ ደግሞ senior የህግ አማካሪ ነች። ከዚህም ባለፈ አልፋ ኒትሮም ኢትዮ የተባለ company ውስጥ ደግሞ የ intellectual property ወይም የአእምሯዊ ንብረት አማካሪ ሆና እየሰራች ነው ያለችው። ከ12 ዓመት በላይ ከህግ ጋር የተያያዘ experience አላት። ከዚህ በፊት በ University of South Africa የ technology transfer officer ሁና ስትሰራ ቆይታለች። የትምህርት ዝግጅቷን በተመለከተ የመጀመሪያ ዲግሪዋን በህግ ከ University of South Africa እንዲሁም ሁለተኛ ዲግሪዋን በዓለም አቀፍ ንግድና በኢንቨስትመንት ህግ ከ University of Pretoria፣ ሶስተኛ ዲግሪዋን የዶክትሬት ዲግሪዋን ደግሞ በአእምሯዊ ንብረት ህግ ከዛው ከ University of Pretoria ወስዳለች። በጣም ከተጣበበ ጊዜሽ ቀንሰሽ እዚህ ፕሮግራም ላይ ለመገኘት ፈቃደኛ ስለሆንሽ ከልብ አመሰግናለሁ ዶክተር።
እግዜር ይስጥልኝ ስለጋበዝከኝ አመሰግናለሁ። እኔም
እስቲ መጀመሪያ የትምህርት ሂደትሽ ምን ይመስል ነበረ? ከኢትዮጵያ እንዴት ወደ South Africa ሄድሽ? ከዛ ህግን እንዴት መረጥሽ? የሚለውን በመወያየት እንጀምርና ከዛ ወደ ዋናው ርዕሰ ጉዳያችን መግባት እንችላለን።
መልካም። ያው ስሜን አስተዋውቀኸዋል። ያደግኩት የተወለድኩት አዲስ አበባ ውስጥ ወደ ሜክሲኮ አካባቢ ነው፣ ሰንጋተራ የሚባል። ትምህርት በጣም የምወድ ነኝ ከልጅነቴ ጀምሮ።
እና ገና የ5 ዓመት ልጅ ሆኜ አጎት ነበረኝ አቶ ታደሰ የሚባል፣ በጥብቅና ሙያ የሚያገለግልና ሁል ጊዜ የእሱን ቦርሳ በመቀበል እንደሱ ነው መሆነው እል ነበረ።
የቦርሳ ፍቅር።
ህግ ማክበር ማለት የህግ እንትን መሆን፣ ባለሙያ መሆን በጣም ከልጅነት ጀምሮ እመኝ ነበረ። ከዛ ግን 12ኛ ክፍል እንዳለፍኩ civil engineering ጀምሬ ነበር አዲስ አበባ ዩኒቨርሲቲ። Scholarship በማግኘት ወደ South Africa ሄድኩኝ። እንደሄድኩኝ የህግ ሙያ የልጅነቴን I think አስታወስኩ መሰለኝ እና በህግ ሙያ ትምህርት ላይ ቀጠልኩኝ። እንደጨረስኩኝ ወደ legal practitioner በመሆን ለ5 ዓመት በ human right office, regional office in Pretoria አገልግያለሁ። እንደገና በተለያዩ private firm ኦች በጥብቅና ሙያ ሳገለግል ቆይቻለሁ። እዛው South Africa ውስጥ ማለት ነው፣ ፕሪቶሪያ። ከዛም በመቀጠል ትምህርቴን መግፋት እንዳለብኝ አወቅኩኝ። ምክንያቱም ህግ ማለት not only court ብቻ መስራት ሳይሆን ነገር ግን ብዙ እንዳለው ደግሞ informed ስለሆንኩኝ፣ information ስላገኘሁኝ፣ በተለይ ደግሞ ሀገሬን በማሰብ international trade investment law ማን ነው ለአፍሪካ ሀገሮች በ international forum ላይ ሊከራከር የሚችል ብቁ የሆነ ጠበቃዎች አሉን ወይ የሚል ሀሳብ ነበረኝና አንዷ ብሆንስ ብዬ international trade investment law በ University of Pretoria ሰራሁኝ። ከዛ ያንን international trade and investment law ስሰራ የኢትዮጵያ ጤፍ ጉዳይ it come to my mind። እንደገናም ስለ coffee ብዙ struggle እያደረገች
ጤፍ ማለት ኔዘርላንዶች ፓተንት ያደረጉት።
ያንን ሳይ ኦ ይሄም area በጣም አስፈላጊ ነው። ሁልጊዜም የትምህርት ስማር ለሀገሬ መጥቀም ይችላሉ፣ አንድ ቀን ይሄዳለሁ የሚል ነገር ነው ያለኝ እና intellectual property ወይም የአእምሮ ንብረት ጥበቃ በሚለው ዶክተሬቴን ሰራሁኝ። ከዛ ዩኒቨርሲቲ ወዲያውኑ ገና ሳልጨርስ offer አረጉኝ research fellow እንደሆን። በ research fellow በ intellectual property knowledge management መስራት ጀመርኩኝ። ከዛ በ technology transfer ደግሞ ከ World Intellectual Property training ወሰድኩኝ፣ including knowledge management, licensing agreement። ምክንያቱም intellectual property መኖሩ ብቻ ሳይሆን እንዴት አድርገን ነው licensing draft የምናደርገው የሚለው ነገርም ስለመጣ ያንንም training፣ የተለያዩ training ኦች፣ ሰርቲፊኬት፣ ዲፕሎማዎች በዚህ area ላይ ወሰድኩኝ። As a research fellow ካደረግኩ በኋላ ወዲያውኑ lecturing job ጀመርኩኝ እና supervise አረግ ነበር ዶክተሬት እና master student በ University of South Africa። ለጥቂት ጊዜ University of Pretoria ሰርቼ ነበረ። የተሻለ ደሞዝ ደግሞ ወደ University of South Africa ሳገኝ ወደዛ አለፍኩኝ እና እዛም በ corporate governance፣ intellectual property፣ music law የተለያየ አይነት ነገር ሳስተምር ቆየሁኝ። ከዛ በ technology transfer officer ሆኜ የዩኒቨርሲቲውን ጠቅላላ intellectual property assess አደርግ ነበር። Innovator ኦችን በማገዝ የህግ protection እንዴት ሊያገኙ ይችላሉ የሚለውን ነገር እና market analysis እሰራ ነበረ። ይህን ይመስላል እንግዲህ።
በጣም interesting የሆነ career path ነው ያለሽ። መጀመሪያ ስንገናኝ የ intellectual property ን ፖሊሲ ሲወጣ ነው አይደል? እዛ ላይ ነው።
ለማማከር expert ኦች ሲጠሩ በዛ ነው የተገናኘነው።
እና የዛኔ ትኩረቴን ከሳቡት ነገሮች መካከል technology transfer ን የተመለከተው ነው። በጣም interesting ነው። Technology transfer officer አንድ ዩኒቨርሲቲ ውስጥ ምን ምን ነገሮችን ነው የሚያደርገው?
Yeah፣ የሚገርምህ በጣም ከሰራሁት ነገር ሁሉ በጣም rewarding ሆኖ ያገኘሁትና የወደድኩት ነገር as a technology transfer officer ምንድን ነው የምናደርገው? አሁን እንዳየኸው new generation ወይም አገር ወይም organization አንድ ነገር new way of doing business ማድረግ አለባቸው። አንድ ነገር ቴክኖሎጂ ቢኖር ምንድን ነው የሚለው research ሲናገር በአሁን ጊዜ እውቀት ያወቅከው ድሮ ከ10 እስከ 15 ዓመት የተማርከው ነገር ሊያገለግል ይችላል። አሁን ግን 5 ዓመት ነው ለ normal professional last ሊያደርግ የሚችለው።
ስለዚህ ከተማርኩ በኋላ በተማርኩበት 5 ዓመት ነው
value ሊኖረው የሚችለው። ካለዛ value add ማድረግ አለብህ። ካለዛ በጣም ከባድ ነው። Technical የሆነው ነገር ደግሞ 2.5 ዓመት ብቻ ነው የሚጠቅመው። ለምን? ዓለም እየተለወጠ ነው፣ እያደገ ነው።
ሁሉም competitive edge ኣችንን ማሳደግ መቻል አለብን እያንዳንዳችን። እና ብዙ ጊዜ ወጣቱን አይተህ እንደሆነ technology savvy ዎች ናቸው፣ innovative የሆነ idea ይፈጥራሉ። ግን ለነዛ ደግሞ conducive environment ቢፈጠርላቸው sustainable economic development ወይም inclusive economic እንትን መፍጠር ይቻላል። ለምን እውቀት ድሃና ሀብታም አይልም፣ ሁሉም ቦታ ይገኛል። ነገር ግን ሀገር ወይም system ኡ ያንን እውቀት develop አድርጎ right resource allocate አድርጎ right protection ከተደረገ commercialization of knowledge innovation በጣም በጣም አስፈላጊ የሆነና በዚህ ረገድ intellectual property ብዙ contribution ወይም incentive ይሰጣል። በዚህ ምክንያት ይሄ passion ለወጣቱ በተለይ ስለነበረኝ መጥተው ሪፖርት የሚያደርጉት office አለን፣ እዛው University of South Africa ውስጥ office አለና ተማሪዎች፣ ፕሮፌሰሮች፣ lecturer ኦች መጥተው እንዲህ አይነት አዲስ እውቀት ፈጥሬያለሁ ብለው ሲያመጡ I am responsible person to assess እውነት ያ እውቀት አዲስ ነው፣ genuine ነው ወይስ ከሌላ ቦታ አይተውት ነበረ? ያንን assess ማድረግ አለብን። ከሆነ ደግሞ ምን አይነት intellectual property ነው ብሎ identify ማድረግ አለብን። ለምን protection መሰጠት አለበት። Is it trade secret? Is it patent? It is geographical indication? There is lot of copyright ነው። ስለዚህ we have to identify as an expert identify አድርገን አዎ ይህ አዲስ ነው። ያንን ደግሞ የምናደርገው ምንድን ነው? Patent engine አለ፣ World Intellectual Property፣ European Intellectual Property፣ በተለያየ global የሆኑ intellectual property office ኦች register አድርገው record ኣቸው አለ። ስለዚህ በዛ ያንን assess ማድረግ research ማድረግ አለብን። ያንን ውጤት ካገኘን በኋላ የሚገርምህ as a lawyer አንተ expert ላትሆን ትችላለህ በቴክኖሎጂ። ነገር ግን ያ ቴክኖሎጂ እንዴት ተደርጎ ነው protect የሚደረገው የሚለው ነገር very very important እና ያንን ጥበቃ በማድረግ ብዙ innovator ኦችን advise እናደርጋለን። Licensing ነው የምትፈልጉት፣ sign off ነው የምታደርጉት። ይህንን ሁሉ awareness እንዲያገኙና ይህ እውቀታችሁ አዎ market አለው፣ market ኡ የት ሀገር ነው? አገር ውስጥ ብቻ አናደርግም። ምክንያቱም market ያለው globally ነው። አሁን እንዳየው global community integrate እያደረገ ነው በ technology transfer፣ በ knowledge transfer፣ በ trade። ስለዚህ ይህ ነገር ስላለ awareness ለነዛ innovator ኦቹ ፈጥረን market የእናንተ innovation እዚህ ቦታ አለው፣ እንደዚህ እንደዚህ ሊሸጥ ይችላል፣ ይሄ company interest ሊኖረው ይችላል፣ negotiate እናደርጋላችሁ ወይ ብለን as a lawyer we negotiate for them፣ licensing agreement እንፈራረማለን። Royalty የሚያገኙበትን ሁኔታ፣ ጥቅም የሚያገኙበትን እውቀታቸውን። ይህ ምን ያደርጋል? የሚገርመው it encourage society ገባ ብዙ እንዲፈጥሩ Innovative እንዲሆኑ፣ እውቀቴ ለካ ዋጋ አለው ነው እንጂ ኮፒ ማድረግ አይደለም።
Innovative እንዲሆን።
ኮፒ ማድረግ ሳይሆን እያንዳንዱ humanity፣ እውነቴን ነው የምልህ፣ የራሱ የሆነ ተፈጥሯዊ ስጦታ አለው። የተማረበትን ነገር ለውጦ በተግባር ሊያውልበት የሚችለው ነገር implementation ነው very important። አሁንም ያስፈልጋል result የሚያመጣ እንጂ research ጽፈህ library ውስጥ የሚቀመጥ ወረቀት ሳይሆን ያ ወረቀት implement እንዴት ይደረጋል የሚባለው technology transfer ይሄ ነው። ወደ እንዴት ነው transfer የምናደርገው? Transfer የሚደረገው commercialize ሲደረግ ለህዝቡ ደግሞ አገልግሎት ሲውል ማለት ነው። ያ ቴክኖሎጂ transfer መደረግ አለበት ሲባልና commercialize ማድረግና transfer አድርጎ ህዝብ እንዲጠቀምበት፣ አገር እንዲጠቀምበት፣ እንደገናም ደግሞ ቴክኖሎጂ creator ኦቹ innovator ኦቹ encourage እንዲደረጉ እና reward እንዲደረጉ ለስራቸው። Reward ካደረግካቸው ሁሉም ሰው encourage ይሁንና እኔም ለራሴ create ላድርግ፣ ይሄ ነገር አሁን ዛሬ እንዲህ ነው የሚሰራው፣ እንዴት ላድርግ፣ ሌሎች እንዲህ ሰርተዋል። ምክንያቱም አዲስ መፍጠር ብቻ ሳይሆን ያለውንም increase ካደረግ፣ intellectual property increment ካደረግ፣ ያ increment ያረግከው part intellectual property protection ልታገኝ የምትችልበት ሁኔታ አለ። ስለዚህ ይህን advantage በመግለጽ innovation thrive እንዲያደርግ society ውስጥ የሚያግዝ እንትን ስለሆነ በጣም it's current እንደገናም ደግሞ very important for society።
በጣም I think አሁንም Intellectual Property Authority በየአገር ውስጥ ባሉ ዩኒቨርሲቲዎች እንደዚህ አይነት office ኦችን set up ለማድረግ እየሞከረ ይመስለኛል። ስለዚህ lawyer ኦች በዚህ ረገድ key የሆነ role አላቸው ማለት ነው። ስለዚህ ራሳችንን በዘርፉ ብቁ እያደረግን መቆየት እንደሚኖርብን የሚያበረታታ ሀሳብ ነው ያካፈልሽን። እናመሰግናለን። ሌላው experience ሽ ላይ የተወሰነ practice አድርገሻል 5 ዓመት አካባቢ። እንዴት ነው አሁን ደግሞ ኢትዮጵያ ውስጥ መጥተሽ practice እያደረግሽ ነው፣ law firm ውስጥ አለሽ። እንዴት ነው ስታወዳድሪው South Africa ያለውን legal system እና ኢትዮጵያ ውስጥ ያለውን legal system?
ብዙ difference ይኖረዋል ብዬ ገምታለሁኝ። ማለትም በ South Africa ውስጥ የ law practice እጅግ በጣም encourage የሚያደርግ rewarding የሆነ ስራ ነው። ነገር ግን አሁን ወደዚህ ሀገር ደግሞ መጥቼ ምን contribute ላድርግ በህግ ሙያዬም እንደገናም ደግሞ በ education እንትን በዩኒቨርሲቲ ውስጥ involve ባደረግኩበት contribute ላድርግ በሚል በሁለቱም ስፍራ በተቻለኝ አቅም contribute ለማድረግ እየሞከርኩኝ ነው። እና I think ህጉ ቢኖርም ኢትዮጵያ ውስጥ capacity building በጣም ያስፈልጋል። በዛ ላይ ደግሞ ብዙ lawyer ሊሰራ የሚገባው ነገር misallocated የተደረገ ነገር አለ። Relevant ያልሆኑ ሚኒስተሮች፣ organization ኖች ወይም institution ኖች የህጉን ባለሙያ ስራ ወስደውበታል።
ለምሳሌ?
ለምሳሌ አሁን ውልና ማስረጃ የሚባለው እኛ አሁን South Africa ይህ lawyer የሚሰራው ስራ ነው። ምክንያቱም ይሄ ህግን ያማከረና የህግ ባለሙያ ሰው ሊሰራው የሚችለው ነገር consequence ም ያለው ነው እና መሰጠት የሚገባው አንደኛ ለ lawyer ኡም reward ነው። ሁለተኛ ደግሞ መስተካከል develop የሚደረገውን ነገር ሊሰራና ሊያውቅ የሚችልበት ወይም contribute legislation ኖች እንዲመጡ፣ amend እንዲደረጉ contribute የሚያደርገው፣ ምክንያቱም ህግ ሳይንስ ነው፣ ያጠና ነው ማለት ነው፣ የተማር ነው። ስለዚህ ያ የተማረው ሰው ነው መጠቀምም ያለበት። እንደገናም ደግሞ ያንን instrument እንዴት ተደርጎ ነው fact ኡን ይዘን law ውን apply እንዴት fact ላይ እናደርጋለን የሚለው technique የተማረው lawyer ነው እንጂ። እና እጅግ በጣም misplace የሆነ የህግ ሙያ ከህግ ባለሙያዎች ተወስዶ relevant ላልሆኑ institution፣ organization፣ ሚኒስተሮች በመሰጠቱ ትንሽ ችግር ሊያመጣ ይችላል ብዬ ገምታለሁ in the long run። እንደገናም የህግ ባለሙያዎችን በጣም እንዲያድጉና challenge እያደረጉ ለውጥን ወደ ሀገር እንዲመጣ በዚህ በህግ ሙያ opportunity ያቸው ተወስዶባቸዋል እና በሱ እጅግ አዝናለሁኝ።
እንዳይሰሩ Okay። ስለዚህ አንደኛው observe ያደረግሽው ነገር ይሄ ነው ማለት ነው። Okay፣ በጣም አመሰግናለሁ። በተለይ technology transfer እና intellectual property ን በተመለከተ በሌላ ፕሮግራም እንዲሁ ጊዜሽን አመቻችተን በሰፊው ብናወራበት ደስ ይለኛል።
ደስ ይለኛል።
ዛሬ የተገናኘነው በቅርቡ የወጣውን አዋጅ በተመለከተ ነው። የ personal data protection ወይም የግል data ጥበቃ አዋጅን በተመለከተ ነው። እና ይሄ አዋጅ በግለሰብ ደረጃ ለ society ው ውስጥ ምንድን ነው ያለው value? አሁን ዜና ተነገረ በየሚዲያው፣ እንኳን ሌላው የህብረተሰብ ክፍል ይቅርና lawyer የሆንን ህግ የተማርን ሰዎች ምን ያህሎቻችን የዚህን ህግ value አውቀነዋል የሚለው ተገቢነት ያለው ጥያቄ እንደሆነ ይሰማኛል። እና ያንን የበለጠ ግልጽ ለማድረግ በግለሰብ ደረጃ አንድ ዜጋ ይህ ህግ በመውጣቱ ምን የሚያገኘው ነገር አለ? እንዴት ነው affect የሚያደርገው?
አመሰግናለሁ ስለ ጥያቄ። ዋናው ምንድን ነው፣ ከ historical background ኡ እንሂድ። ምን ማለት ነው data protection proclamation ወይም ህግ ስንል ምንድን ነው? በ UN Declaration on Human Right ማለትም right to privacy ወይም በ1948 የተጀመረ ነገር ነው። ይህ ደግሞ fundamental right ነው ለማንኛውም humanity፣ ያለህ ማንነትህ identity ህ ሊጠበቅ ሊከበር እንደገናም ደግሞ በትክክል ልትጠቀምበት የምትችለው ነገር ይኖራል። ለምንድን ነው አሁን በአሁን ጊዜ ኢትዮጵያም ወደ ዲጂታል ቴክኖሎጂ ኢኮኖሚዋን ለማሳደግ እንደገናም ደግሞ the way how we live አሁን አኗኗራችን ዘይቤ ራሱ ወደ ዲጂታል እየሄድን ነው። እንደዚህ በሚሆንበት ጊዜ በእያንዳንዱ ነገር አሁን አይተህ እንደሆነ በዲጂታል አሁን ቴሌብር አለ፣ እንደገናም በ app አለ፣ የባንክ system የምትጠቀምበት፣ በተለያየ አይነት ነገር ማንነታችንን የሚገልጽ ነገር በሄድንበት office ሁሉ ልናካፍል እንችላለን። ያ ደግሞ ምንድን ነው፣ እኔ የ personality ወይም በግል የሚገልጸኝ ማንነቴ ሊጠበቅልኝ ይችላል። የሰጠሁት ለምንድን ነው? መብቴ ምንድን ነው? ይህ proclamation ያመጣው ነገር ምንድን ነው? ግለሰቦች መብት እንዳላቸው፣ ካለፈቃዳቸው ማንም የነሱን ማንነት ሊጠቀም፣ ሊወስድ፣ ሊያስተላልፍ እንደማይችል የሚከለክል ነው። ይህ ደግሞ Safety ነው፣ security ነው። የራስ ማንነት በጣም በጣም አስፈላጊ ሊጠበቅ የሚችልና ይሄ fundamental የሆነ human right ነው እንትን የሚለው ማለት ነው። ይህም ደግሞ በኢትዮጵያም constitution ላይ አለ። ከ UN declaration በኋላ ደግሞ በ1981 የ European Union Council እነሱም እንደዚሁ Data Protection Act ን develop አድርገዋል። ከዛ ከዛ የተዋረደ የመጣና እንደገናም አሁን globalized የሆነ እያንዳንዱ አገር ይህንን data protection proclamation የሰዎችን human fundamental የሆነ human right ማንነታቸውን የሚገልጽ ነገር ሁሉ ሊጠበቅና በትክክል በአግባቡ መጠቀም እንዳለብን ይገልጻል ይሄ proclamation።
ስለዚህ አሁን ድሮ ከቴክኖሎጂ እድገቱ በፊት በነበረው ጊዜ privacy የግል ግላዊነት መብቴን ለማስከበር ቤቴ ማንም ዝም ብሎ አይገባም ካለ ፍቃዴ፣ ፖሊስም search warrant ያስፈልገዋል መግባት ከፈለገ፣ even የሰዓት ገደብ አለው፣ እንደዚህ የመሳሰሉ ህጎች አሉ። ስለዚህ ቀደም ብሎም የነበሩ ህጎች አሉ አደል? ይሄም privacy ን በተመለከተ፣ የግል data ን በተመለከተ።
እውነት ነው። በየቦታው scattered የሆነ ወይም በየቦታው ትንንሽ የሆነ comprehensive ያልሆነ ነገር አለ። ለምሳሌ አሁን የኢትዮጵያ constitution አለው እንዳልኩ፣ access to information proclamation አለ፣ digital identification proclamation አለ፣ communication service proclamation አለ። በተለያየ ቦታ ተዝረክርኮ ነው የሚባለው በአማርኛ፣ ወደዛ ወደዛ የተደረገ ግን comprehensive ያልሆነ። አሁን ይሄ data protection ይህንን ሁሉ አንድ ላይ በመሰብሰብ በጣም አስፈላጊና data ማለት commercial value ያለው እንደገናም ደግሞ fundamental የሆነ human right ስለሆነ የሚጠብቀው አንድ proclamation የራሱ ያስፈልጋል ተብሎ አሁን comprehensive የሆነ proclamation ወጥቷልና which is very very important ለሀገራችን፣ ለኢኮኖሚያችን፣ እንደገናም ደግሞ safety and security of individual, organization, company በጣም አስፈላጊ እና current የሆነና relevant የሆነ አገራችንን ወደ higher level ወይም equal level ከሌላው global community ጋር ሊያስቀምጥ የሚችል proclamation እና ነው። መኖሩ ሳይሆን በፊት በየቦታው የተዝረከረከውን አንድ ላይ አድርጎ comprehensive የሆነ ህግ ነው አሁን እንትን ያለው።
በዛ ላይ regulatory organ ም አዘጋጅቶለታል አይደል? ይህንን በተመለከተ።
Yes፣ አሁን ለምሳሌ የ innovation እና ቴክኖሎጂ ነው propose ያደረገው ለ parliament እና ይህንን ራሱ በማይበት ጊዜ በእርግጥ ነው innovation and technology minister, they are expert in technology innovation፣ ነገር ግን ያንን ቴክኖሎጂና innovation ጥበቃ ሊኖረው ይችላል ብሎ policy draft የሚያደርግ፣ regulation draft የሚያደርግ body it's suppose ማለት የህግ ባለሙያ community የነክ የሆነ ነገር መሆን አለበት ብዬ አምናለሁኝ። እንደገናም ደግሞ communication regulatory authority ዎች ደግሞ የራሳቸው የሆነ proclamation ኑ የሰጣቸው መብት አለ compliance ን effect ለማድረግ። Execution ኑን ደግሞ የ Ministry of Innovation and Technology ፖሊሲው develop ሲደረግ ይሄ አሰራር እንዴት ነው execute የሚደረገው በሚለው proclamation ኑ መብት ሰጥቶታል።
ስለዚህ ይህም ተጨማሪ ነገር ነው ማለት ነው።
ተጨማሪ misplace የሆነ delegation of ይሄ እንትኑን ማድረግ ይላል። ግን we are progressing at least መኖሩ ራሱና አንድ ነገርና እያደግን እየተሻሻልን እንሄዳለን። ለዚህ ነው እንዲህ አይነት interview ዎች lawyer ኦች speak out ማድረግ እንዳለባቸው፣ በዚህ አይነት ነገር መከራከር እንዳለባቸው። ምክንያቱም ህግ ራሱን የቻለ ሳይንስ ነው፣ ሙያ ነው። እና እንደዚህ አይነት ፖሊሲዎች፣ ህጎች በሚቀረጹበት ጊዜ የህግ ባለሙያ participate ማድረግ አለበት። በእርግጥ ነው አሁን ለምሳሌ የ innovation technology ሚኒስተር ያላቸውን innovation ቴክኖሎጂ ሊጠብቅ የሚችል፣ protect ሊያደርግ የሚችል፣ ፖሊሲውን regulatory እንትኑን ሊቀርጽ የሚችል የ judicial community መሆን አለበት።
ስለዚህ የ lawyering አጠቃላይ የህግ ያጠናው community እዚህ ላይ በጣም ጠንከር ማለት አለበት ማለት ነው። Direct ከመብት ጋርም የተያያዘ ስለሆነ።
እውነት ነው እና ህግን የሚመለከት ነገር ነው እና በእንደዚህ አይነት ነገር it's አንዳንድ misallocate የተደረጉ ነገሮች አሉ፣ ግን እየተሻሻለ እንሄዳለን ብዬ አስባለሁ።
ስለዚህ ሁለተኛ ምሳሌ ያገኘን ማለት ነው ከ lawyer ከተቀማ የሚለው ላይ። ጥሩ። የአዋጁን ጠቅልል እያደረግን እያየነው መሄድ እንችላለን። እንዲሁ review ለማድረግ እዛ ላይ የተለያዩ የተጠቀሱ ፓርቲዎች አሉ።
የተለያየ ሚና ያላቸው፣ ለምሳሌ የግል data ው ባለቤት አለ፣ የ data ተቆጣጣሪው አለ፣ የ data አቀናባሪ አለ፣ ከዛ የ data ጥበቃ መኮንን አለ፣ ከዛ ደግሞ independent ነው ተብሎ የታመነው የኢትዮጵያ የኮሚኒኬሽን ባለስልጣን አለ። እስቲ እነዚህ እነማንን ነው የሚያመለክቱት የሚለውን ማየት እንድንችል እንዲሁ ለመነሻ እንዲሆነን መጀመሪያ የ data ባለቤት የሚባለው ማን ነው?
አሁን የ data የ data ባለቤቱ ማን ነው?
Subject ኡ ማለት ነው።
Data ውን ራሱን የሚገልጽ፣ ማንነቱን ገልጾ የሰጠው ሰው ማለት ነው። ገባ? ሁል ጊዜ አሁን እንደዚህ አይነት intangible የሆነ ነገር ነው ግን value ያለውና እንደገናም ደግሞ በተለይ ደግሞ ይሄ human right ን፣ ማንነትህን ጥበቃ ነው። አንተነትህን ጥበቃ፣ physical body ህን ብቻ ሳይሆን ማንነትህን የሚገልጽ ነገር provide ስታደርግ አንተ አሁን data subject ትባላለህ ወይንም የ data ው ባለቤት ነህ ማለት ነው። Organization ም ሊሆን ይችላል፣ individual ብቻ ሳይሆን ይሄንን ማወቅ አለብን። ምክንያቱም አሁን እንዳየነው ከሆነ data protection proclamation የኢትዮጵያ ብዙ focus ያደረገው individual ላይ ነው። ነገር ግን it has to be natural person፣ እንደገና ደግሞ juristic person መካተት ግዴታ መገለጽ አለበት specific ሆኖ።
ስለዚህ የተፈጥሮ ሰውን ብቻ ሳይሆን በህግ ሰው የሆኑ ተቋማትንም
ህጋዊ አቋም ያለውም እንትኑ በእርግጥ ነው it's implied፣ ነገር ግን specific ተደርጎ እንደ natural person ስላልተገለጸ ወደፊት መሻሻል የሚገባው ነገር ይኖራል ብዬ ገምታለሁኝ። እና ሁለቱም ያ provide ያደረጉ፣ ምክንያቱም organization ኖችም data ቸውን ይሰጣሉ። የሆነ ቦታ ሄደው የሆነ ነገር ለማስፈጸም ማንነታቸውን፣ የ office ኣቸው ቦታ፣ የ trade secret ኣቸውን ይህንን ሁሉ ይሰጣሉ። ያ ደግሞ data protect መደረግ መቻል አለበትና የ natural person ሳይሆን ብቻ ሳይሆን የ juristic ም person ወይም የህግ አቋም ያላቸውን መስሪያ ቤቶች፣ institution ኖች የግልም ይሁን የመንግስት መጠበቅ የሚገባቸው ወይም data subject ተብለው ሊጠሩ ይገባቸዋል።
ይገባል ማለት ነው። ይህን እንደ ክፍተት ልናየው እንችላለን ማለት ነው። Okay፣ ጥሩ። ሌላው የ data አቀናባሪና የ data ተቆጣጣሪ፣ data processor ና controller የሚባሉ አሉ እና ትንሽ confusion የሚፈጥር ይመስላል ሁለቱም መለየት። ምንድን ነው ግንኙነታቸው እነዚህ?
Data processor ኡ ምንድን ነው? Data ውን ከተቀበለ በኋላ process የሚያደርገው ነው ማለት ነው። ማለትም ለምንድን ነው የተቀበለው data processor ኡ ማለት ነው። የተቀበለው ለምንድን ነው? ከዛ በኋላ data ውን ይቀበላል፣ collect ያደርጋል። ከዛ በኋላ ለሚፈለገው ነገር ያስተላልፋል። ይሄንን process በሚያደርግበት ጊዜ data controller ኡ ደግሞ control ያደርጋል። ምንድን ነው፣ right place ነው ወይ፣ ትክክለኛ ቦታ ነው ወይ የሄደው፣ ለትክክለኛ ነገር ነው ወይ የተጠቀምነው፣ እንዲህ እንዲህ አይነት ነገር፣ እንደገናም ደግሞ data ው በትክክል record ተደርጓል ወይ የሚለውን ነገር control የሚያደርግ ነው ማለት ነው። እና ሁለቱም body ዎች በጣም important ናቸው። Data processor ኡ data ውን ይቀበላል። እንደገናም ደግሞ process አለው አይደል? Data ውን ለምንድን ነው የተፈለገው፣ ወዴት ነው የሚካሄደው፣ ለማን ነው የሚሰጠው የሚለውን procedure ሁሉ in compliance of proclamation አደረገ አላደረገ የሚለውን ነገር control የሚያደርግ ነው ማለት ነው።
ልክ ነው። አንዴ አንድ መጽሐፍ ላይ ያነበብኩት story፣ አንድ አባት I think ከ Walmart መሰለኝ ኩፖኖች ይላኩ የለ ለ advertisement purpose፣ የ teenager ልጅ አለችው። ከዛ ይመጣል። የመጣው የእርግዝና አንድ ላረገዘች ሴት የሚያስፈልጉ ነገሮች ናቸው እንደ ማስታወቂያ የመጣው። ከዛ ደግሞ ለህፃናት። ከዛ በጣም ተበሳጨ። ደግሞ በልጁ አድራሻ ነው የመጣው። እንዴት ለልጄ እንደዚህ አይነት ማስታወቂያ ትልካላችሁ? ምን ማለት ፈልጋችሁ ነው? በጣም ይበሳጭና ይሄዳል እና ማጣራት ይጀምራል። Finally ልጅቷ በእርግጥም እርጉዝ ሆና ተገኘች። ግን ከሱ ቀድሞ አልጎሪዝሙ ነው ያወቀው። የ Walmart የሚጠቀምበት አልጎሪዝም፣ ይህ አልጎሪዝም የልጅቷን personal data እየወሰደ ነበር ማለት ነው። Communication ኗን፣ መታ እዛ የምትገዛውን ነገር፣ እነዚህን ነገሮች ሁሉ እየወሰደ ነበር ማለት ነው። ስለዚህ እሱን ትርጉም ሰጥቶት ነው ማስታወቂያ የላከላት። ስለዚህ አሁን በአብዛኛው በዚህ ዘርፍ ላይ ባለሙያ የሆኑ ሰዎች እንደሚሉት በአሁኑ ወቅት በዚህ በ information age product የሆነ እቃ አይደለም፣ product ኡ ሰውየው ራሱ ነው ከሰውየው የሚወሰደው data ነው የሚሸጠው በማለት የሚያነሱት አለ። እና እነዚህ ነገሮች personal data protection በጣም sensitive ያደርገዋል። ምክንያቱም የእያንዳንዳችንን መረጃ እየተወሰደ አንድ company ሊሸጠው ይችላል፣ ሊያተርፍበት ይችላል። ከኢኮኖሚ ጥቅም ማግኘቱ ብቻ ሳይሆን ደግሞ personally ም እያንዳንዱ ሰው ጉዳት ሊደርስበት ይችላል። እና ከዚህ በመነሳት እነዚህን data ዎች ማን ነው የሚወስደው? አሁን ከ processor እና controller ስንል እንዴት ነው አሁን በእንደዚህ አይነት scenario ላይ ምንድን ነው የሚኖራቸው role? ከዛ ደግሞ እዚህ ላይ ሶስተኛም የ personal data ጥበቃ መኮንን officer ኡ ደግሞ አለ። Officer ኡን ደግሞ እንዲቀጥሩ ግዴታ ይጠጣላል እና ምንድን ነው ያላቸው role እነዚህ?
አሁን የኢትዮጵያም data proclamation ምንድን ነው specific ስለ ልጆች right በጣም አስጠንቅቆ እንትን ብሏል። በጣም it's ምንድን ነው ልጆች they don't have mental capacity ወይም judicial mental capacity የላቸውም ምንም አይነት contract ወይም ከሌላ ቦታ engage እንዲያደርጉ። አሁን ብዙ ጊዜ አይተህ እንደሆነ ኦንላይን ላይ የስንት ዓመት ሰው ነህ confirm አድርግ ብለው የሚጠይቁ responsible የሆኑ organization ኖች አሉ። ይህንን violate በሚያደርጉበት ጊዜ it's penalty አለ። ህግ ራሱ መቀጫ ያስቀምጣል እና it is very serious violation of የ children right። በጣም በጣም it is paramount፣ በጣም አስፈላጊ ነው፣ መጠበቅ አለበት። ለዚህ ነው አሁን እነዚህ ሱቆች፣ ቢዝነሶች data ይገዛሉ ከተለያየ ቦታ። አሁን selling data ራሱ በኢትዮጵያ ህግ የሚያስቀጣ ነው በእስር። አሁን ለምሳሌ individual misappropriate አድርጎ misuse ቢያደርግ ለምንድን ነው ያንን data የዛችን ልጅ የወሰደው? አንደኛ ልጆች በራሳቸው consent ሊሰጡ አይችሉም። Normally data subject ኡ ሁል ጊዜ consent ወይም ፈቃዱን መስጠት አለበት ሲሰጥ። ከልጆች ግን የወሰድከው ዩ ካኖት ዩዝ ኢት ሌጋሊ፣ በማንኛውም በ criminal በ civil code ራሱ it is punishable። ምክንያቱም they ካኖት ኢንተር ኢንቱ አን አግሪመንት ከምንም ጋር፣ they don't have capacity። ሁል ጊዜ guardian ኖቻቸው represent ሊያደርጓቸው ይገባሉ። ይህን ምን አይነት information በሚመጣበት ጊዜ ምናልባት guardian ኖቹን contact ልታደረግ ትችላለህ እንጂ እቺ child abuse ነው ይሄ ራሱ gross actually። እና አሁን አንድ ለምሳሌ ሱቆች የሆነ ነገር እኔ ስገዛ data ዬን ወስደዋል። ያንን data ተጠቅሞ ወይም ባንኮች ወይም የተለያየ አይነት organization ኖች ያንን data እዛ ውስጥ የሚሰራ ሰው misuse abused ካደረገ፣ ለሌላ ሰው transfer ካደረገ በህግ በእስር ወይም በ fine ይቀጣል። ለምሳሌ አሁን individually misuse abused የምታረግ ከሆነ፣ ለምሳሌ neglect አድርገህ ራሱ የ personal እንትን security measure ሳትወስድ ከተጠቀምክ as individual ከ1 ዓመት እስከ 3 ዓመት በእስር ትቀጣለህ በኢትዮጵያ ህግ ማለት ነው። በብር ደግሞ ከ30 ሺህ እስከ 50 ሺህ ብር ቅጣት አለው። Neglect ብቻ ማለት neglect ራሱ ማድረግ
ተገቢውን ጥንቃቄ አለማድረግ።
በጣም አስፈላጊ ነው። You have to take extra security መውሰድ አለብህ። ሌላው ደግሞ ለምሳሌ አሁን information ኖሮ ለተጠቀምክበት፣ አሁን ለምሳሌ ያስገባሁት አንድ ነገር አንድ transaction ብቻ ልወስድ ከሆነ ያንን transaction delete ካላደረግ ወይም print የተደረገ ከሆነ shredded አድርገህ ነው እንጂ ዝም ብለህ ራሱ information ን የሚጥል organization ወይም ሰዎች ቢኖሩ በህግ ሊቀጡ ይችላሉ። ያም ደግሞ ምንድን ነው ለእሱም ደግሞ ከ3 ዓመት እስከ 5 ዓመት ነው። Delete ካላደረግ፣ mishandle ካላደረግ፣ የተቀበልከውን information እንደዛ ካላደረግ ያ ነገር ይቀጣል። ለዚህ ነው በእያንዳንዱ stage information officer፣ data controller የሚያስፈልገው። Company ው ይከስራል፣ reliability ው ይጠፋል። እንደገናም ደግሞ compete አድርጎ survive የሚያደርግበት እንትን ላይኖር ይችላል። Financially ም እንደገናም ደግሞ በህግ የሚያስቀጣ ነገር ስለሚኖር ተጠንቅቀው መስራት የሚገባቸው አስፈላጊ እንትን ነውና የተጠቀምከው እንትን personal አሁን ለምሳሌ የሰውን data የተሰበሰበውን information ከሸጥክ ደግሞ ከ5 ዓመት እስከ 10 ዓመት እስር ወይም ከ100 ሺህ እስከ 300 ሺህ ብር ያስቀጣል። ስለዚህ ይህንን serious የሆነ crime ነው አደለ? በ criminal code ስናየው ማለት ነው። ስለዚህ እንዲህ imprisonment ያለው ቅጣት ያለው መሆኑ serious እንደሆነ ሰው ሊገነዘብና ሊያውቀው ይገባል። ይህ ደግሞ ምንድን ነው? ለምሳሌ organization ኖች ወደ ሌላ ቦታ transfer ካደረጉ የሰውን information በ as organization globally ለምሳሌ cross border የሚያደርጉ ከሆነ 4% turnover ኣቸውን ይሰጣሉ፣ ይቀጣሉ።
ከ4% ከአመታዊ ካገኙት ገቢ፣ ትርፍም አይደለም ገቢ ነው።
Gross turnover ቅጣት አለ።
ብዙ ነው 4%።
ይህ ማለት it's a lot of እንትን serious ነው። በጣም የወደድኩት የኢትዮጵያ መንግስት በዚህ ረገድ they did well ነው። እንደገናም ደግሞ ሰዎች ይህንን ነገር በትክክል serious አድርገው ማየት አለባቸው። የራሳቸው መብት ብቻ ሳይሆን ግዴታም እንዳስቀመጠና ግዴታ ብቻ ደግሞ ሳይሆን ጥርስ ያለው ሕግ ይባላል። አንዳንድ ጊዜ የማይናከስ ሕግ ዝም ብሎ positive እንትን ነው። ይሄ ግን negative እንትን ያለው ስለሆነ ኧረ እንዲህ ካደረግኩማ እንዲቀጣለሁ ማለት ነው፣ እንዲህ ይደረጋል ማለት ነው ብሎ ሁሉም በትክክለኛ serious ማየት ያለበት እንትን ነውና በተለይ በተለይ የልጆችን children right is paramount for the proclamation።
በደንብ ትኩረት አድርጎበት እንደውም ራሱን የቻለ አንቀጽም አለው አይደል?
Yes.
በጣም ጥሩ። እዚህ ጋር አያይዘን የ data process በሚደረግበት ጊዜ ጥቅም ላይ መዋል ያለባቸው መርሆችም የተዘረዘሩ ነበሩ አይደል? Principle የምንላቸው መርሆች፣ መነሻ መርሆች፣ ሁሌም data process ሲደረግ ወይም data ቅንብር ሲሰራ ሊታሰብባቸው የሚገቡ መርሆች ምንድን ናቸው? ከጀርባ ያላቸው ምክንያትስ ምንድን ነው? እነዚህን መርሆች ብሎ አዋጁ መዘርዘሩ።
Yeah፣ አሁን ለምሳሌ data process በሚደረግበት ጊዜ ወይም data capture በምታረግበት ጊዜ ለግለሰቡ ወይም ለ organization ኑ የምንወስደው እንደዚህ እንደዚህ ነው ብሎ መግለጥ መቻል አለበት። በትክክለኛ ለምን እንደተፈለገና ምን እንዴት እንደሚቀመጥ፣ ለስንት ጊዜ ራሱ የተወሰደው data እንደሚቀመጥ መግለጽ መቻል አለበት። እንደገናም ደግሞ በሚጠየቅበት ጊዜ data controller ኡ ወይም data processor ኡ ወይም information officer ኡ ይህን ይህን ነገር proclamation ኑ እንዳስቀመጠው ለምን እንደተጠቀመበት፣ ለምን እንደሚያስፈልግ፣ እንደገናም ደግሞ ለስንት ጊዜ እንደሚቀመጥ መግለጽ አለበት። አሁን ለምሳሌ right not to incriminate yourself አሁን በህግ አለ አይደለ? ፖሊሶች በሚይዙበት ጊዜ መብት አለ፣ የህግ አማካሪ መቅጠር ትችላለህ። Confess አሁን ብታደርግ ገባ ማድረግ ካልፈለግ፣ representative እንዲኖር ከፈለግ ተብሎ መገለጥ አለበት። ካለዛ ግን ያንን መብቱን ሳትገልጥለት እንደገናም ደግሞ ለስንት ጊዜ እንደሚቀመጥ እያንዳንዱን የማትገልጥለት ከሆነ ይሄ ራሱ default ነው እና you'll be held liable በዚህ ነገር። ይሄንን ነገር እንትን መግለጽ መቻል አለበት። Proclamation ኑ በትክክል ይሄንን አስቀምጧል።
Okay፣ ጥሩ። ስለዚህ እንደዚህ አይነት ከህጋዊነት ጋር የተያያዙ መርሆች data ም ስንሰበስብ አላማው ተጠቅሶ መሆን አለበት። ስለዚህ አሁን ለሆነ አላማ ነው የፈለግኩት ብለን የሰበሰብነውን data አንድ company or የመንግስት ተቋም ለሌላ ነገር ሊጠቀምበት አይችልም ማለት ነው።
አይችልም። That is in violation of data protection proclamation። አሁን article 35 ራሱ በራሱ ምንድን ነው የምለው? እያንዳንዱ data subject has to be informed፣ inform ማድረግ አለበት። Article ኡ ራሱ specifically የገለጠው right of data subject ነው እና very important፣ ሳልገልጽለት ለምን እንደተወሰደም ሳልነግረው መውሰድ አልችልም። Article 36 ደግሞ ምንድን ነው የሚለው?
እነዚህ ማለት የ data ው ባለቤት ወይም እያንዳንዱ ግለሰብ ያለው መብት ነው።
Yeah፣ መስሪያ ቤትም ቢሆን እንደገናም ደግሞ individual ቢሆን የሰጠው data ለምን እንደሚጠቀምበት፣ እስከ ስንት ጊዜ እንደሚቀመጥ፣ ማንኛውም essential የሆነ right ኡን እንዲገልጽ ያስገድደዋል። Article 35 ማለት ነው። Article 36 ደግሞ guarantee የሚያደርገው right to access personal information። አሁን ለምሳሌ personal information ሰጥቼ ቢሆን ለአንድ organization ወይም individual process በሚያደርግበት ጊዜ ምንድን ነው ያንን information የሰጠሁት መብት አለኝ፣ መብት እንዳለው ይገልጣል article 36። ይህንን information ሰጥቻለሁኝ፣ access ማድረግ እፈልጋለሁ፣ እንዴት እንደሰጠሁት ማየት፣ access ብቻ አይደለም፣ ትክክል ያልሆነ ነገር ስላለ ማስተካከልም እፈልጋለሁ ማለትም እንደሚችል ህጉ ራሱ ይገልጣል። Article 37 ደግሞ exception ሊኖር ይችላል። አንዳንድ data ዎች access እንዳታረግ፣ access to information ማለት ነው፣ እንትን እንዳትል የሚያግዱህ ነገር ሊኖር ይችላል።
ግን እሱ ልዩ ሁኔታ ነው።
ያ የህግ የሆነ ወይም ሌላም ሰው ሌላ third party የሚጎዳበት ከሆነ፣ የ health ሆኖ የሚጎዳ ያንን person ከሆነ፣ wellbeing ኡን የሚጎዳ ነገር ከሆነ፣ እንደዛ እንደዛ አይነት exceptional እንትኖችን proclamation ኑ ራሱ ዘርዝሯል እያንዳንዱ article ማለት ነው።
ስለዚህ አንደኛው ፈቃድ የመስጠት፣ ነው የማወቅ፣ ሌላ የተጠቀሰልን ደግሞ መረጃዎችን access የማድረግ አይደል ያሉት መብቶች። ሌሎች መብቶች ሲኖሩ ይሆን የ data ው ባለቤት ባለመብትን የተባለባቸው አዋጁ ላይ?
እውነት ነው። አንተ ባለቤት ነህ ማለት ነው። ለዛ ባለቤት ደግሞ ምን አለው? መብት አለው። ማለት ለመሸጥ data ውን፣ transfer ለማድረግ data ውን ለሌላ ሰው ተጠቀምበት ብሎ ለመስጠት በተለያየ አይነት ነገር መብት አለው። ስለዚህ you are the owner of who you are ማለት ነው። Identity own አድርጋል። ልክ ቤት እኔ አሁን ቤት ካለኝ የቤት ባለቤት ከሆንኩኝ በዛ ላይ መብቴ ምንድን ነው? መሸጥ እችላለሁ፣ ማከራየት እችላለሁ፣ ማስተላለፍ እችላለሁ። የተለያየ አይነት ነገር ይኖራል። ስለዚህ እንዲህ እንዲህ አይነት ነገሮች አለ። Very important።
ምናልባት ሊያከራክሩ የሚችሉ ነጥቦችን ወደ በኋላ ተመልሰንበት በደንብ እናየዋለን።
አንድ እዚህ ላይ ደግሞ ያልገለጽኩት ነገር right to be forgotten ደግሞ በጣም important።
Right to be forgotten።
ለምሳሌ አሁን social media ላይ የሆነ ነገር አስቀምጠህ ቢሆን ነገር ግን እኔ አልፈልገውም ብለህ ብትል ለፌስቡክ ወይም ለኢንስታግራም ወይም ለሌሎች ለትዊተር በትክክል compliance የሆነ international regulation አለ፣ እንደገናም ደግሞ local አለና ይሄ information በእርግጥ ሰጥቼ ነበረ፣ አሁን ግን እንዲነሳልኝና right to be forgotten የሚለው apply እንዲደረግልኝ እፈልጋለሁ ብለህ ካመለከት they are compliance ለእንደዚህ አይነት ነገር very important እና መብትህ ይሄ ነው ማለት ይህን ያህል ይሄዳል ማለት ነው። እንድትወስዱት አልፈልግም፣ በቃ ከእንግዲህ ወዲህ አልፈልግም፣ consent ኤን withdraw አድርጌያለሁ ማለት መብት አለ።
ስለዚህ እርሱኝ ነው። እርሱኝ ነው። ስለዚህ እኛም ሀገር ያለው አዋጅ፣ አሁን የወጣው አዋጅ ይህንኑ መብት ይሰጣል ማለት ነው። Okay፣ በጣም ጥሩ። ሌላው consent ን በተመለከተ ልክ እንደ agreement ይመስላል የሚያየው አዋጁ። በ data ውን በሚወስደው አካልና የ data ው ባለቤት መካከል agreement እንዳለ በሚመስል ሁኔታ ነው የሚያቀርበው። እና consent እንዴት ነው የሚሰጠው? Consent ማለት ፈቃድ፣ data ን ለመስጠት ፈቃድ እንዴት ነው የሚሰጠው?
አሁን ለምሳሌ በምትሰራበት መስሪያ ቤት የአንተ data ይኖራል። ያንን data privacy፣ የት እንደምትኖር፣ ኢሜይልህን፣ ስልክ ቁጥርህን፣ የተለያየ አይነት ነገር ትሰጣለህ። ይህንን በምትሰጥበት ጊዜ የሆነ ሰው መጥቶ እከሌን እፈልጋለሁ ቢል ማንኛውም receptionist፣ secretary ወይም ማንኛውም employee disclose ማድረግ አይችሉም። ካለዛ አንተ በዛ employ በምትደረግበት ጊዜ according to proclamation you have to be give consent፣ ለማን እንዲሰጥልህ እንደምትፈልግ ምናምን list መስጠት አለብህ። ካለዛ ግን ለማንም ማንም መስሪያ ቤት ወይም ማንም ግለሰብ የማንንም information transfer ማድረግ አይችልም። ለምን? It is safety, security of the person.
ለመውሰዱ ራሱ መጀመሪያስ Data ውን ለመውሰድ አሁን ራሳችን በፈቃደኝነት ነው የሰጠነው የሚለውን በምንድን ነው ማረጋገጥ ያለብን?
ማለት ነው። አሁን ለምሳሌ ባንክ ሄደህ ባንክ account መክፈት ፈልጋለሁ፣ ስምሽ ማን ነው? የት ነው የምትኖሪው? ስልክሽ ምንድን ነው? ኢሜይልሽ ምንድን ነው? የሚለውን ነገር ስሰጥ consent አደረግኩ ማለት ነው። It is implied፣ ፈቅደህ ነው እንጂ ማንም አስገድዶ አልወሰደህም። አንተ ሄደህ ሰጥተሃል። ነገር ግን ባንኩ ሊጠቀምበት የሚችለው ለዛ ለባንክ purpose ነው እንጂ ለሌላ third party ቢያስተላልፍ ያ third party አሁን ለምሳሌ አንዳንድ ሰዎች ሲደውሉ ወይም contact ሲያደርጉ "Where did you get my information?" You have to find out ማን ነው ያስተላለፈው ያንን። ከዛ ያንን ሰው organization ወይም ግለሰብ ከሰህ በሌላው ሀገር አሁን damage ራሱ መጠየቅ የሚችልበት ሁኔታ አለ። በእኛ ሀገር proclamation ኑ specifically ባያደርግ፣ ነገር ግን respect እንዲደረግና interdict ማድረግ ግለሰቡ ይችላል፣ ማለት ማስቆም ይችላል። Consent አልሰጠሁም ማለት ትችላለህ። ነገር ግን አሁን ሆስፒታል ሄደህ information ን ስትሰጥ ያ ፈቃደኝነትህን ነው የሚያሳየው። አንተ ነው የሰጠው data subject ኡ፣ እኔ information ን ስሰጥ ፈቅጄልሃለሁ ማለት ነው። በተረፈ ግን እዛው ደግሞ data ቅድም እንደተነጋገርነው ምንድን ነው article 35 ያለው ምንድን ነው? Data subject ኡ they have right፣ እነሱ data controller ኡ processor ኡ መንገር አለበት ለ data subject ኡ ለምን record እንደተደረገ፣ ለስንት ጊዜ እንደሚሆን ምናምን የሚለውን ነገርና መብት እንዳላቸው ለ information ኣቸው ይገልጻል። ልክ የቤት ባለቤት እንደሆንክ የማንነትህን ባለቤት እንደሆንክ ነው ይሄ ህግ የሚያጸናውና የሚያሳውቀውና ሁሉም ሰው ይህንን ነገር ማወቅ አለበት። አሁን በዚህ በዲጂታል ዘመን በተለይ ማን ምን እንደሚወስድ፣ ለምሳሌ አሁን አንድ መስሪያ ቤት ውስጥ ሄደህ እከሌን ፈልጌያለሁ እኔ አጎቷ ነኝ ቢል you have no right። እኛ አሁን በ culture ኣችን አጎት ነው እናት ነው ምናምን እንላለን። ነገር ግን ህጉ ግን የሚለው no፣ Information ኔን ለከሌ ለከሌ ብቻ ስጡ ተብሎ consent መደረግ፣ በስልክ ደውሎ እከሌን ፈልጌ ነበር፣ ኦ አሟት ሆስፒታል ገብታለች፣ ቤቷ ብሄድ አገኛታለሁ፣ ቤቷ ማንም የለም ካልኩኝ ምን ማለት ነው? አንድ ዘራፊ ሄዶ ሊዘርፍ የሚችልበት ሁኔታ ይኖራል። Security ህም እንትን አለ ማለት ነው። ስለዚህ በጣም serious የሆነና በጣም important የሆነ ነገር ነውና እኔ ቅድም ሳወራህ እንደነበረው earlier የድሮ ጄኔሬሽኖች፣ በተለይ የአያቴ ጄኔሬሽኖች ህጉ ሳይኖር I think data proclamation ን በጣም ይጠቀማሉ። አየሁ አላየሁም፣ ሰማሁ አልሰማሁም፣ የማያገባህ ነገር ውስጥ አትግባ፣ የማይመለከትህን information ለማንም አትስጥ፣ እከሌ ያለ ወይ ቢሉ እኔ እንጃ ቆይ እስቲ ልይ ብለው ሄደው አስፈቅደው አለ ልበል ወይስ የለም ልበል ነው እንጂ ዝም ብሎ I think አለ መሰለኝ no that is data protection። አሁን ይህንን ሁሉ security ን፣ safety ን፣ እንደገና ደግሞ ለማንነትህ fundamental የሆነ right ህን የሚያስጠብቅ ህግ ስለሆነ ግለሰቦች ሊያውቁ የሚገባቸው አንደኛ right አላቸው፣ ሁለተኛ ደግሞ duty እንዳላቸው ማወቅ አለባቸው።
Data ስንልስ ምንድን ነው የሚያካትተው?
ያ ማንነትህን ለምሳሌ ስምህን ሊሆን ይችላል፣ ኢሜይልህን፣ ስልክህን፣ እንደገናም ደግሞ ምናልባት political affiliation ህ ሊሆን ይችላል፣ religion ሊሆን ይችላል። የተለያዩ አይነት information አንተን directly indirectly ሊገልጡ የሚችሉ information ኖች ማለት ነው። ስለዚህ ቆይ ኢትዮጵያዊ ነው፣ አሜሪካዊ ነው፣ እዛ አካባቢ ያለ አንድ አሜሪካዊ ካለ ታውቃለህ። ሁሉንም እኮ አልገለጥኩም፣ ትንሽ ነው የተናገርኩት። አይሰራም። Directly ም indirectly ም ህጉ የሚለው directly ም indirectly ም ሊገልጽ የሚችል፣ ማንነቱን ሊገልጽ የሚችል information ማስተላለፍ አይፈቀድም።
ሌላው በጣም sensitive የሆኑ data ተብሎ ደግሞ የተለዩ አለ። Data አጠቃላይ ተብሎ sensitive data ምንድን ናቸው? እነዚህን አዋጁ sensitive ያላቸው data ዎች እና በሁለቱ በ normal data የተባለው እና sensitive personal data የተባለው መካከል አዋጁ treat የሚያደርጋቸው ተመሳሳይ ነው ወይስ ልዩነት አለው?
ልዩነት አላቸው። ምክንያቱም sensitive data ስንል ምንድን ነው? አሁን ለምሳሌ personal data እንደ ቅድም እንደተናገርነው directly indirectly ማንነትን የሚገልጥ ነገር ይሆናል ማለት ነው። Sensitive data ደግሞ ስንል ምንድን ነው? አሁን ለምሳሌ የባንክ account፣ credit card detail፣ እነዚያም very sensitive ለማንም ሰው share ሊደረግ የማይችል፣ password፣ it's sensitive information የሆነ ነገር መካፈል ወይም ለሌላ ሰው መሰጠት የማይችል በጣም very sensitive፣ አንተን financially ሊጎዳ የሚችል፣ ማንነትህንም ሊጎዳ የሚችል፣ political affiliation ህ፣ እነዚህ አሁን sensitive ናቸው። Religion affiliation ህ sensitive ናቸው። ለምን? አንተን ሊያጠቁ ሊጎዱ የሚችሉ ሰዎች ልትመራ ትችላለህ። መናገር unless it is public knowledge ካልሆነ በስተቀር፣ የታወጀ ወይም በ public በ social media የሚታይ ነገር ካልሆነ በስተቀር disclose ማድረግ ወይም ለሌላ ሰው transfer ማድረግ፣ መግለጥ ወይም በትክክል አለመጠቀምና document ህን ማንነትህን የሚገልጥ፣ አሁን ለምሳሌ አንተ data processor ሆነህ office ውስጥ print የተደረገ የአንድ ሰው ማንነት ብታስቀምጥ ዝም ብለና ቆይ እስቲ ሽንት ቤት ደርሼ ልምጣ፣ ቆይ አውራ ብለህ ብትል that is mis እንትን ነው፣ neglect ነው። ያ ደግሞ በህጉ ተቀምጧል እና ማድረግ የለብህም። የሚገርም ነው። አንድ example ልንገርህ። South Africa ውስጥ ገና ስራ እንደጀመርኩ ዩኒቨርሲቲ ውስጥ secretary ያችን ቢሮ ገባሁኝ የሆነ ነገር ልፈልግ። ቶሎ ብላ ፋይሏን ጓ አርጋ ዘጋችው። ከዛ ምን ሆንሽ አልኳት። No, Data Protection Act ይከለክለኛል። አሁን process እያረኩ ያለሁት የ colleague ኣችንን እንትን passport copy ምናምን ምናምን እዚህ ስላለኝ የእሷን information እንዳታይ ነው አለችኝ። She is complied with law። ለምን? በ South Africa ህግ guidelines ይሰጣል ራሱ data protection commissioner ራሱ ለእያንዳንዱ መስሪያ ቤት code of conduct እንዲያደርግና እንደገናም ደግሞ እንዴት አድርጎ ነው implementation ኑ የ proclamation ኑ implementation guidelines እንዲኖረው ያደርጋል። That is the gap also ኢትዮጵያ proclamation እንትን guidelines እንደሚሰጥ እንትና only thing ምነው compliance execution ነው እና penalty ምናምን ያለበት ነገር ነው ያለው እንጂ guidelines ግን ኮሚሽነሩ ራሱ guidelines ለእያንዳንዱ organization ሊሰጥ በጣም አስፈላጊ ነው። እንዲህ እንዲያደርግ እና code of conduct እንዳላቸው መደረግ አለበት። Only thing ምንድን ነው የኢትዮጵያ proclamation ሌላው ያስቀመጠው ነገር compliance ምንድን ነው compliance ወይም violation ተፈጽሟል ብሎ የሚያምን organization ካለ በ21 ቀን ውስጥ ለኮሚሽነሩ ማሳወቅ መቻል አለበት።
እና ያንን ደግሞ በ21 ቀን ውስጥ ምን ማድረግ ማረም መቻል፣ mitigate ማድረግ መቻል አለበት የሚል proclamation ኑ ያስቀመጠው ነገር አለ። የ South Africa ው ደግሞ guideline በደንብ እንዴት አድርገው compliance እንደሚያደርጉና code of conduct እያንዳንዱ መስሪያ ቤት ማስቀመጥ፣ እንደገናም ደግሞ እያንዳንዱ መስሪያ ቤት ለ employee ው awareness ና training በየጊዜው መስጠት አለበት። ለዚህ ለምን ይህ data protection ራሱ አሁን ለምሳሌ South Africa 2013 adopt ተደረገ፣ 2020 ላይ amend ተደረገ። እየተሻሻለ የሚሄድ ስለሆነ በየጊዜው training እና awareness የሚያስፈልግ ነው። እንደገናም ደግሞ ኃላፊነት እያንዳንዱ ሰው አለ። አሁን ለምሳሌ ህጉን አፈረስክ፣ ስለማላቀው ነው ህጉን የሚባል there is no excuse in law አይደለም። I don't know the law እና አፈረስኩት አይደለም። No፣ አገሪቷ የምትመራበትን ህግ እያንዳንዱ ግለሰብ አውቆ ያንን comply አድርጎ conduct ማድረግ አለበት። ካለዛ ግን lawlessness, it cost the country, the nation, organization, individual more than we imagine። ስለዚህ ሁላችንም እውነቴን ነው የምልህ ካለ ህግ ምንም ነገር survive sustain መደረግ አይችልም። ህግ is very very important እና serious መደረግ ያለበት እና እንደገናም ደግሞ implementation ኑ መኖሩ ብቻ ሳይሆን አሁን በቅርቡ ባለፈው ወር የ judicial capacity በ UN ስር የነበረ ፕሮግራም ነበርና I was involved in training judicial community፣ justice minister፣ ፖሊሶች። የ digital law ኢትዮጵያ አላት። ነገር ግን how to implement it capacity building ያስፈልጋል። ያ ብቻ በቂ አይደለም። We need more capacity building በህግ ዙሪያ ለእያንዳንዱ lawyer ኦች፣ judge ኦች፣ public prosecutor ኦች፣ ፖሊሶች enforce የሚያደርጉ ስለሆኑ ህጉን በዚህ አይነት ነገር ሁል ጊዜ training በጣም አስፈላጊ ነው። ካለዛ ግን ህጉ መኖሩ አይደለም፣ implement ማድረጉ is very very important እና capacity building ደግሞ ያስፈልጋል። ህግ አለ፣ lawyer ግዴታቸው ነው ማወቅ ያለባቸው ሳይሆን institution፣ organization ኖች እንደገና ደግሞ government ራሱ have to have initiative training ኡን ለመስጠት እና capacity build ማድረግ ግዴታ አለ። አሁን በ South Africa law practice በማድረግበት ጊዜ በአመት ሁለቴ ሶስቴ ሁሉም lawyer training ይወስዳል። የሆነ ሰርተፍኬት ሊኖር ይገባል። ለምን ህግ እየተለወጠ ነው። አገር globally everything is changing። ስለዚህ update ማድረግና catch up ማድረግ አለብህ ከሁሉም ጋር። ካለዛ ግን outdated በሆነ ማንነት ጭንቅላት መቀመጥ የለብም። ቅድም ነግሬሃለሁ፣ የተማርነው ትምህርት ለ5 ዓመት ነው ሊያገለግለን የሚችለው። Upskill ምን አለ የ World Economic Forum ባቀረበው ሪፖርት መሰረት ምን አለ? በ2030 አሁን ያለው workforce ወደ 1 ቢሊየን ነው እና ይሄ workforce upskill ካልሆነ በስተቀረ we are in danger። Upskill በጣም ያስፈልጋል። Capacity building every time ማድረግ መቻል አለብን በእያንዳንዱ ሴክተር፣ በእያንዳንዱ institution። Same thing, data proclamation implementation is very serious እና አሁን ከ proclamation ኑ የጎደለና ያነሰ ነገር guidelines ማስቀመጥ አለበት። እንዴት ነው ይሄ implement የሚደረገው በእያንዳንዱ organization code of conduct እንዴት አድርገው ነው የሚቀርጹት የሚለውን guidelines ከ South Africa እንደምንማረው very very important እና ቀላል ያደርገዋል። እንደገናም implement ሆኖ effective ይሆናል የተሰራው እንትን።
Okay፣ በጣም ጥሩ። እዚህ consent ጋር በተያያዘ private sector ላይ ያሉ company ዎችም data ዎችን ይሰበስባሉ። በተለይ ብዙ startup ኦች አሉ፣ ቴክኖሎጂ related የሆኑ software ኦችን develop የሚያደርጉ፣ app ኦችን develop የሚያደርጉና እነሱስ consent አገኙ የሚባለው መቼ ነው? ከ data subject ወይም ከ data ባለቤቱ መቼ ነው consent አገኙ ሊባል የሚችለው?
ያ consent አገኙ የሚባለው data subject ኡ ራሱ provide ሲያደርግላቸው ነው። ከ other third party ከተቀበሉ that is in violation of data protection proclamation። ስለዚህ ሁል ጊዜ ባለቤቱ ካልሰጠ አይደለም። አሁን ለምሳሌ እኔ መኪናህን እየነዳው ብገኝ፣ እህትህ እንኳን ብሆን፣ መኪና የጠፋ ብለህ ለፖሊስ ሪፖርት ካረግ ፖሊስ arrest ያደርገኛል። ለምን? አንተ ባለቤቱ ፈቃድ ሳትሰጠኝ ነው። መዛመዲያ ለመዛመዲያ አይደለም፣ መተዋወቂያ አይደለም። ግን አንተ ሳትፈቅድልኝ ስለተሰጠ አንተ እንኳን ህጉን ብትምረኝ ግን public prosecutor እንዲህ አይነት crime ግዴታ እንደሆነና citizen ማወቅ እንዳለበትና ከእንደዚህ አይነት ነገር comply እንዲያደርግ። አሁን ለምሳሌ South Africa crime ከፈጸምክ መንግስት will make you held liable፣ liable ነው የምትሆነው። ሰው እንኳን ቢተው፣ የተጠቃው ሰው ቢተው ግዴታ መንግስት ግን will proceed with the case።
ለምን? You have to be compliance with criminal law of the country። እና እንደገናም educate ያደርጋል ሰዎቹ responsible accountable እንዲሆኑ፣ በተፈጠረው ህግ እንዲያደርጉ ግዴታ ያደርጋል። ስለዚህ consent ማደረግ አለበት። Consent ሳይኖር
ፈቃድ መኖሩን አሁን ለምሳሌ ስልክ ቁጥር፣ ስም፣ ፎቶ ምናምን ሊወስድ ይችላል app ኡ እና አንድ ሰው ዝም ብሎ request ሲያደርገው ሊሰጠው ይችላል። ግን necessarily በአዋጁ መሰረት ፈቃድ አለ የለም የሚል ክርክር ከተነሳ prove የማድረግ ግዴታ የ company ው ነው የሚሆነው።
እውነት ነው።
So ምን አይነት መንገድ መጠቀም አለባቸው?
እንደገናም ደግሞ ፈቃዴን ብቻ ሳይሆን ለምን purpose ነው የሰጠሁት፣ እኔም ራሴ I have proof of እንትን burden አለብኝ ማለት ነው።
አላማው።
Proof ማድረግ አለብኝ። እኔ የሰጠሁት ቴሌፎን ልገዛ ብቻ ነው ይሄንን ኢሜይሌን የሰጠሁት። ይሄ ግን የተጠቀመው ለሌላ ነገር ስለሆነ እሱ ማድረግ እችላለሁ፣ መክሰስ እችላለሁ። ስለዚህ አንደኛ ከኔ ከራሴ ከባለቤቷ መቀበል አለብህ። እንደገናም ደግሞ ለምን purpose ነው የተጠቀምከው፣ ገባ? Unless በህግ ከተጠየቅክ፣ አሁን ለምሳሌ court order ካለ የእሷን information መስጠት አለባችሁ ከተባለ፣ እንደገናም ደግሞ የ state security ችግር ካለ፣ ይሄ public interest ን የሚነካ ካልሆነ በስተቀር ከዛ ውጭ ማንም የማንንም data ከወሰድኩበት purpose ውጭ ማድረግ አልችልም። አሁን ለምሳሌ ለንግድ ቦታ ነው ይሄንን የተከራየሁት። ለመኖሪያ ባረገው ውጡ ቢለኝ ሰው ያከራየኝ ሰው material breach of contract ነው ያደረግኩት አይደለም። ምክንያቱም የተከራየሁት ለምን purpose ነው። Same thing data subject ኤን የወሰድከው፣ information ን ከኔ ላይ የወሰድከው ለምን purpose ነው የሚለው ነገር it has to be in compliance with data protection እንትን እና ብዙ ነገር raise ያደርጋል። መስጠትህ ብቻ ሳይሆን ለምን እንደሰጠህም ለማን እንዲሰጥ እንደፈቀድክም ግዴታ። ለዚህ ነው data processor ኡ ምን ማድረግ አለበት? They have to identify አደለ? Article 35 ብለናል ቅድም። They have to be informed የወሰዱት ሰዎች ለምን እንደተሰጠ ምናምን፣ ያንን አድርገሃል ወይ ተብሎ they will held liable። ያንን violation ካደረገ they will be እንትን penalty ይኖረዋል ማለት ነው።
እንዲህ የሀገራችን ሁኔታ ስናይ private sector ኡም የሚወስዳቸው data ዎች አሉ። አዳዲስ የሚመጡ company ዎችም እንደዚህ የቆዩትም፣ በዛው ልክ ደግሞ መንግስት የሚወስደው በጣም ብዙ data አለ። ለምሳሌ አሁን የ digital ID ተጀመረ አይደል? አሻራ ይሰጣል፣ ፎቶ ይወሰዳል። ከዛ አልፎ የ iris print የአይናችንንም አሻራ ጭምር ይወሰዳል። ስለዚህ ከጀነራል አንድ ሰው የግል data ነው ከሚባለው ጀምሮ biometric data ድረስ ይወስዳሉ። ከዛ ደግሞ የፖሊስ ተቋም መውሰድ እንችላለን። የተለያዩ data ዎች ይወስዳሉ። የሆስፒታሎች በጣም ብዙ data ዎች አሏቸው። በዚህ ረገድ እነዚህ ተቋሞችን በተመለከተ ይሄ አዋጅ ምንድን ነው የሚለው? በተለይ እነዚህ ተቋሞች specially biometric data የሚወስዱ ተቋሞችን በተመለከተ ምንድን ነው የሚለው? ከነዚህ ተቋሞች ከሚሰሯቸው ስህተቶች እንደ አንድ ግለሰብ ራሳችን እንዴት ነው protect ማድረግ የምንችለው?
I think data proclamation እንትኑ በደንብ specifically ገልጿል። እንደገናም አሁን ለምሳሌ digital identification proclamation ም ራሱ right to privacy አለው የራሱን የቻለ። Capital market ን proclamation ም አይተነው እንደሆነ እንደዚሁ are in compliance of data protection proclamation። አሁን ለምሳሌ የ digital identification proclamation ምንድን ነው የሚለው? የሚጠቀሙት ለዛ ለ purpose ነው። ለምን? Identity ለመስጠት። ከዛ ውጭ ካደረጉ unless አልኩ ለ public interest ካልሆነ ወይም ህግ አስገድዷቸው ካልሆነ በስተቀር they cannot use the identity of the person። Restrict አድርጓል በደንበኛ እና እያንዳንዱ ይሄ private ምናምን አላለም። በእርግጥ ነው specific መደረግ አለበት። ለዚህ ነው ቅድም earlier ስናወራ natural person ላይ በጣም አተኩሯል እንትኑ proclamation ኑ። ነገር ግን juristic person ም በጣም አስፈላጊ ነው፣ which is public private organization ኖች የሚወስዱትን data ለሚያስፈልገው ነገር ብቻ እንዲጠቀሙ አስገድዷል። ስለዚህ እነዚህንም በተለያየ አሻራ ቢሆን፣ የአይን እንትን ያልከው ቢሆን ለዛ purpose ብቻ ነው ሊጠቀሙት የሚችሉት። ከዛ ውጪ ለ public interest ካልሆነ በስተቀር በፍጹም ያንን እንትን ለሌላ ነገር ሊጠቀሙበት አይችሉም። ህጉ ያስገድዳል።
ስለዚህ ጥበቃ አለው ማለት ነው።
በደንብ።
ግን እዚህ ላይ public interest ስንልስ ምንድን ነው የሚያካትተው?
Yeah፣ አሁን ለምሳሌ sovereign Security of the country የሚነካ ነገር ከሆነ፣ አንድ ሰው ራሱን የቻለ I think proclamation ኑ ያስቀመጠው ነገር አለ። Court order ከሆነ፣ በህግ የሚያስፈልግ ከሆነ፣ የእንደዛ አይነት ነገሮች procedure የራሳቸው አለና compliance ኡን እንትን የሚያደርገው ኮሚሽነሩ ይህንን ነገር comply ተደርጎ እንደሆነ ምን ያደርጋል? ኦዲት ሁል ጊዜ ያደርጋል፣ investigate ያደርጋል። Issue of enforcement notice አሁን ለምሳሌ ያደርጋል። እንደገና require correctiveness measure እንዲወሰድ በእያንዳንዱ መስሪያ ቤት በኢትዮጵያ Communication Authority ይሄ ነው responsibility ው። Investigate ያደርጋል በትክክለኛ እንደተደረገ። Complaint ካለ፣ complaint አሁን ካለ እንደዚህ data ዬን እከሌ እንደዚህ ወስዶብኝ እንደዚህ ያደርገዋልና ብለህ ሪፖርት የምታደርገው አሁን ለማን ነው? ለ Communication Authority regulatory ነው።
ግን እዚህ ጋር ያለኝ ጥያቄ ምንድን ነው፣ data protection በተመለከተ በጣም independent የሆነ ኦርጋን መሆን አለበት። ለምሳሌ GDPR የአውሮፓውን ብንመለከት፣ አሁን የ South Africa ንንም ስታጫውቺ ነበረ። ለአንድ pre-exist ለሚያደርግ የ government institution አይደለም የተሰጠው አይደል? ራሱን የቻለ ኮሚሽን ነው። በተቻለ መጠን independence ኡንም ለመጠበቅ ጥረት ተደርጓል። ከዚህ ጋር ተነስቶ ያለኝ መሰረታዊ ጥያቄ ምንድን ነው? ይሄ አዋጅ የወጣው የግለሰብን data ጥበቃ ለማረጋገጥ፣ ጠንካራ እንዲሆን ለማረጋገጥ ነው። ከማን ነው የሚጠብቀው? From both private sector እና ከ government ም ጭምር ነው። አሁን ባለው ሁኔታ ደግሞ government ም በጣም ብዙ data ይወስዳል፣ ቅድም እንዳልነው። ስለዚህ ይህንን sector regulate እንዲያደርግ የተመረጠው የኢትዮጵያ የኮሚኒኬሽን ባለስልጣን መሆኑ ተገቢ ነው ወይ? አንደኛ። ሁለተኛ፣ ይሄ ባለስልጣንስ independent፣ ነፃና ገለልተኛ መሆኑን ማረጋገጫ ምን means ኦች አሉ?
Yeah፣ አሁን እንዳልከው እውነት ነው። South Africa አሁን የራሳቸው regulatory commission የሚባሉ ራሳቸውን የቻሉ department ናቸው። አሁን በ South Africa አይተን ነው checks and balance jurisdiction የራሱ የቻለ ነው። ከ government ጋር ምንም አያገናኘውም። Executive የራሳቸው የሆነ responsibility ያላቸው executive ኦች ማለት እነ ፕሬዚደንቶቹ ወይም political appoint የተደረጉት መጥተው interfere ማድረግ አይችሉም judicial ስራ ውስጥ። Legislature ኦቹ የራሳቸው የሆነ legislative authority body ያላቸው፣ የራሳቸው የሆነ authority ያላቸው። እነዚህ ሶስቱ ምንድን ነው checks and balance ነው የሚደራረጉት። Judicial legislature draft ያደረገው ህግ ፖሊሲ not inconsistent with constitution ከሆነ፣ real gross human right violation የሚኖረው ከሆነ እንዲስተካከል judicial እንትን order ይሰጣል። Legislature ኦቹ ደግሞ ያንን ወስደው consider አድርገው መሻሻል የሚገባውን ነገር ይሄ gross human right violation የሚኖርበት ከሆነ ያስተካክላሉ። Inconsistent ደግሞ ከሆነ አንደኛው legislation ከሌላው legislation፣ ለዚህ ነው በጣም ሁል ጊዜ progressive ነው South Africa ህግ። Lawyer ኦች they have right ጭንቅላታቸውን innovative የሆነ እንትን እያንዳንዱን interpret እያደረጉ ይሄኛው ከዚህኛው ጋር እንደዚህ ያደርጓልና ትክክል አይደለም፣ it will not give the best interest of the law ለ client ሊሰጥ አይችልም፣ ምክንያቱም it violate the constitutional right, it violate international human right የሚለውን ነገር argue ያደርጋሉ። Legislature ኦች መስተካከል የሚገባው ከሆነ ያስተካክላሉ። Government አሁን judicial system ውስጥ ገብቶ ለዚህኛው judgment እንትናት ሳይሆን no, they have to comply the law። ከህግ ውጭ በፍጹም በፍጹም አወኩ አወኩ ብሎ ነገር አይሰራም። እና ሁሉም independent የሆነ የራሱ body ያለው የራሱን ሙያ ራሱ ነው የሚሰራው አይደለም። አሁን ለምሳሌ ወጥ የምትሰራው፣ ቤት የምታጸዳው መታ ልክ አይደለሽም፣ ይህንን አስተካኪው። ኢትዮጵያ ውስጥ ያየሁት አሁን ይህንን ነው። የማይመለከተኝን የማላቀውን expert ባልሆንኩበት ቦታ መጥቼ እንደዚህ እንዳታረግ order መስጠት፣ checks and balance እና separation of power በጣም አስፈላጊ ነው። Very important። እና አሁን regulatory commissioner አለን፣ የተለያየ የራሱን የቻለ body regulate የሚያደርግ compliance in terms of the law drafted በተደረገው legislature ኦች draft ባደረጉት ሁሉም በተስማሙበት public opinion ተጠይቆ draft የተደረገው ነገር ተይዞ ለሀገር የሚጠቅም ነው፣ ይሄ ትክክለኛ ነው ተብሎ ከተሰጠ you are the responsible body, nobody interfere። በአንተ power ውስጥ ማንም ሰው interfere አድርጎ ገብቶ አያደርግም።
እንደነገርኩ we are progressing። ምክንያቱም አሁን እኛ ከ global community ጋር integrate እያደረግን አሰራራችን quality እየኖረው ከሌሎቹ ጋር competitive መሆን በዚህ ረገድ በጣም አለብን። ለምን investor መጥራት ብቻ ሳይሆን conducive environment መፍጠር መቻል አለብን። Regulation አሰራራችን checks and balance የሚለው ከሌላው ጋር ምን ያህል የሌላውን ኮፒ ማድረግ ሳይሆን ጥሩ የሆነ ተመክሮን ራሳችንም ጋር adapt እናደርግና እንደገናም ደግሞ እኔ አሁን investor ብሆንና እዚህ ሀገር ብመጣ እኔ አገር ውስጥ የሚጠበቅልኝ መብት እዚህ ሀገር ካልተጠበቀልኝ ዋናው ነገር የሚፈልገው እንዴት ነው፣ data proclamation act ኣቸው እንዴት ነው፣ ማነው እንትን ምንድን ነው የሚያስፈጽመው ነው የሚለው እንጂ ብሩን፣ ቴክኖሎጂውን፣ እውቀቱን ይዞ ማንም አይመጣም። ብዙ reservation, there is lot of potential። በጣም የሚገርም ኢትዮጵያ በጣም ትልቅ ሀገርና ትልቅ opportunity ያለባት ሀገር፣ ገና untapped ያልሆነ market ያላት። We are second populous after Nigeria አደለ? እንደገናም ደግሞ fifth biggest economy in Africa ነን። ከዛ በላይ መሆን የምንችል ሀገር ግን እንደሆነን ነው ምነግርህ። ያ ግን ምንድን ነው፣ እንዲህ እንዲህ አይነት ነገሮች በትክክል መቀመጥ አለባቸው። Protect ሊያደርጉ የ personal data protection፣ እንደ ቀድም እንደነገርኩ intellectual property protection፣ እንዲህ እንዲህ አይነት ነገሮች ግዴታ መቀመጥና checks and balance እና bias የሆነ favoritism የሚባል ነገር ማስወገድ መቻል አለብን። እና we have to be, we are part of global citizen። ስለዚህ we have to also be consistent መሆን አለብን ከሌላው ጋርና ትክክለኛ።
እዚህ organizational structure ኡ ላይ ጥያቄ የፈጠረብኝ ነገር I think digital ID ን ማን ነው እንትን የሚለው?
Digital ID ራሱን የቻለ proclamation የሚመሩበት ህግ ተፈጥሮ ተሰጥቷቸዋል።
ራሱን የቻለ
ከዛ ውጪ violate ማድረግ አይችሉም።
ራሱን የቻለ ህግ አለ። ግን ይህም ህግ የመነጨው ከ Ministry of Innovation, Technology and Innovation ነው። ከዛ ደግሞ አሁን personal data protection ም አለ። በእርግጥ regulatory organ ተብሎ የኢትዮጵያ ኮሚኒኬሽን ባለስልጣን ቢሰጠውም still ሚኒስትሩ ከእነሱ ነው የመነጨው ሳያለው role ኡን በተመለከተ። እና አሁን biggest data collector አሁን ባለበት ሁኔታ በእኔ እምነት digital ID biggest data collector፣ ከዛ በኋላ ደግሞ regulate የሚያደርገውም ኦርጋን፣ ሁለቱም በአንድ ጥላ ስር ነው ያሉት፣ በ innovation ና ቴክኖሎጂ ሚኒስቴር ውስጥ እንደዛ ይመስላል አዋጁን ሳየው። እና ይሄ አደገኛ አይደለም ወይ?
It's earlier I think ተነጋግረናል ቀደም ብለን እና misallocation of responsibility፣ delegate መደረግ የማይገባው body ላይ delegate የተደረገናል። In the long run እየተማረንና እየተስተካከልን ደግሞም ጥሩ ተመክሮ ካለ ከሌሎች ሀገሮች እየተማርን እየተስተካከለን እንሄዳለን ብዬ ነው የምገምተው። ደግሞም እውነት ነው፣ ግድ ነው። ለምን ብዙ challenge ኦች ሊኖሩ ይችላሉ። ስለ ህግ scientific የሆነ የህግን ሙያ ሊጠይቁ የሚችሉ ስራዎች ይኖራሉ። ለዚህ ነው አሁን judicial community strengthen መደረግ አለበት፣ መበረታታት አለበት። Training more ለ judicial community መሰጠት አለበት እና they have to take over ህጉንና ድንጋጌውን ወስደው ሙያቸውን apply አድርገው እንዲሰሩ። ምክንያቱም ዲጂታል ስንል I think የመንግስት focus ወይም ማዕረጉ ላይ ያሉት ሰዎች የሄዱት ምንድን ነው፣ ቴክኖሎጂው hard skill ኡ ላይ ነው። There is no relevance with hard skill። ግን hard skill ኡ፣ ቴክኖሎጂው፣ innovation ኑ፣ ዲጂታሉ አለ፣ subject matter ነው ለህግ ማለት ነው። ያ subject matter ኡ ምን አይነት ህግ apply ሊደረግ fact ነው አደለ? Fact ኡን ይዘን ህጉን እንዴት apply እናደርጋለን የሚለው ቴክኒክ፣ ሳይንስ፣ ሙያ የተማረው የህግ ባለሙያዎች ናቸው። የ judicial community እንዳለ ጄኔራል ነው። ስለዚህ እነሱ participate ሊያደርጉበት የሚችሉትና እነሱ ሊሰሩበት የሚችሉት body ነው። እንደዛ ከሆነ progress ና develop ሊያደርግ በትክክለኛው አቅጣጫ ይሄዳል። ካለዛ ግን አስበው፣ ገበሬ የሚሰራውን ነገር construction የሚሰራውን ሰው አንተ ስራ ማለት ነው። እኔ ከመሬት ጋር የተገናኘ ነው ሁለቱም። ግን እኔ construction አልችልም፣ የምችለው ግብርና ነው። የግብርናውን ሙያ ለ construction company ለምን መሬት ላይ ስለሆነ ማለት ነው፣ የመሬት ስራ ስለሆነ። አሁንም የዲጂታል ነገርና ህግ በጣም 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 የተለያዩ ነገሮች ናቸው። Even if ገባ ሁል ጊዜ subject matter ይኖራል። Subject matter ኡ ላይ ህጉን እንዴት ነው apply አድርጌ fact ኡ ላይ Best interest of law ልሰጥ የምችለውና ህጉ implement ሊደረግ የሚችልበት እና judicial community empowerment እና conducive environment እነሱ strive እንዲያደርጉ በዚህ ነገር ላይ በጣም አስፈላጊ ነው እና ያ ክፍተት በደንብ ነው የሚታየው። Judicial community ም training መውሰድ፣ በተለያየ profession መሰልጠን፣ ብዙ ዝም ብሎ court ብቻ መሄድ አይደለም የኛ ስራ። ብዙ ሀገርን ህዝብን ሊጠቅም የሚችል ልናበረክት የምንችለው ብዙ ሙያ በጣም important እና crucial የሆነ ሙያ ነው የህግ ሙያ። እና በዚህ ነገር ለህግ ባለሙያዎች ብዙ ነገር መሰጠት ያለበት ነገር ግን misallocate የተደረገ ብዙ responsibility እና እንትን አለ። ያ መስተካከል
ስለዚህ በተለይ privacy ጋር የተያያዘ ነገር ቀጥታ ከህግና ከመብት ጋር የተያያዘ ስለሆነ እውነት ነው። ያው ካለንም ጊዜ አንጻር ደግሞ ወደ ሌላ ርዕሰ ጉዳይ እንሂድ። ይሄ የ data sovereignty ወይንም ደግሞ የ data ሉዓላዊነት የሚባል concept ም አለ። ምን ያህል አስፈላጊ ነው? እንዲሁ ዝም ብሎ መራቀቅ ነው ወይስ አስፈላጊ
ነገር? It's very important። ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ የተሰበሰበ ነገር ኢትዮጵያ ውስጥ ወደ third party ልታስተላለፍ ወይ cross border የሚያደርግ ከሆነ የ communication regulatory አሁን proclamation ኑ እንደገለጠው ኃላፊነት አለበት፣ permit መስጠት አለበት። ይሄ ማለት sovereign እንትን አለበት። አሁን ለምሳሌ genetical፣ ቅድም እንደነገርኩ genetical resource አገር ውስጥ ቢኖር sovereign right ኡ state ላይ ነው እና ኢትዮጵያ ውስጥ የሚገኘው genetic resource ጠቅላላ it has sovereign right አለው፣ የሀገሪቷ መብት አለው። መንግስት control ማድረግ ይችላል። Information ኑም እንደዛው it has sovereign right። ሌላው ደግሞ ምንድን ነው? አሁን ለምሳሌ information ከሌላ አገር መጥቶ ሊሆን ይችላል እኛ ሀገር፣ ነገር ግን የእኛን ኮምፒውተር ወይም የእኛን electronic system ተጠቅሞ ወደ ሌላ ማስተላለፍ ራሱ proclamation ኑ ደንግጓል። እሱም አይቻልም። ስለዚህ communication regulator ኡን ምንድነው ማስፈቀድ መቻል አለብን። We have to be compliance. Without a permit you cannot, that is the sovereign right of the data የተሰበሰበው ሀገር ውስጥ ያለው።
ስለዚህ አሁን አገር ውስጥ ያለ አንድ company አገር ውስጥ የሰበሰበውን data ወደ ውጭ መላክ አይችልም።
ካለ permit።
ካለ permit መላክ አይችልም። Permit ኡ ከሚመለከተው የመንግስት አካል ሆኖ ማለት ነው።
ምክንያቱም የመንግስት አካሉ ምንድን ነው የሚያደርገው? አንደኛ እንዴት ሆኖ ነው የተሰበሰበው subject ኡ ብሎ compliance ኡን ያጣራል። Consent ሰጥተው ነው ወይ data subject ኡ? ለምንድን ህግ ነው የተሰበሰበው? ይሄ ሀገር ሊጎዳ የሚችል ነው ወይ? Public ሊጎዳ የሚችል ነው ወይ? የሀገሪቷን sovereign right infringe ሊያደርግ የሚችል ነው ወይ? ይሄ ነገር መጠናት አለበት እና እነዚህ responsible body ዎች I hope መቼም communication regulatory body are expert in በህግ እና I think justice minister ብዙ ብዙ ነገሩን oversee ሊያደርግ የሚችለው ነገር መሆን አለበት። ምክንያቱም ሁሉንም
ፍትህ ሚኒስቴር ግን አልተጠቀሰም።
Yeah, which is በጣም ትልቁ body ያ ነው። Justice minister they have to overlook, oversee እነዚህን ነገሮች መደረግ አለባቸው። እያንዳንዱ appoint የተደረጉት authority ዎች are they really complied or are they really competent፣ በህግ ሙያ ያሉ ናቸው ወይ የተሳተፉት ሰዎች የሚለው ነገር very important ነው፣ አስፈላጊ ነው።
እዚህ ጋር ማንሳት የምፈልገው ሌላው ነጥብ especially technology side ላይ data center ኦች አሉ። ምን ያህል data center ኢትዮጵያ ውስጥ እንዳለ አላቅም። ምን ያህልስ መረጃ መሰብሰብ ይችላል የሚለውን አላቅም። ግን ብዙ private sector ላይ ያሉ company ዎች ከጉግል፣ ከአማዞን access ያደርጋሉ። ስለዚህ አሁን ወደ business impact ኡም እየመጣን ነው ይሄ አዋጅ ያለውን። ስለዚህ እንደዚህ አይነት company ዎች ይህንን መረጃ እያስቀመጡ ያሉት data ውን ከሀገር ውጭ ነው። እሱን በተመለከተ አዋጁ ምን የሚያመላክተን ነገር አለ?
Yeah, ለዚህ ነው cross border information ሲደረግ consent መጠየቅ አለበት ከ communication regulatory body። ከዛ ሳትጠይቅ ዝም ብለህ ማድረግ አትችልም። ስለዚህ አገራችን ውስጥ exist ያደረጉ ወይም አገራችን ውስጥ operate የሚያደርጉ international company ዎች ካሉ፣ አሁን ለምሳሌ in South Africa I think Microsoft፣ Amazon, they make sure they are compliance with Data Protection Act of South Africa ያደርጋሉ ግዴታ እና ለኮሚሽነሩ ሪፖርት ያደርጋሉ። እንደገናም ደግሞ ኮሚሽነሩ guidelines ሰጥቷል። Code of conduct እነዚህ organization ኖች እንዳላቸውና operate የሚያደርጉት አገር ውስጥ የተሰጠው data comply አድርጓል ወይ? እንደገናም ደግሞ የሚወሰደው data ወደ ሌላው አገር ያ የሚወስደው አገር data protection proclamation ወይም act ወይም ህግ አለ ወይ? Data protection ህግ የሌለው አገር ራሱ መላክ it's crime ወይም it's in violation of data protection proclamation። ስለዚህ they have to make sure እነዚህ አሁን commission communication regulatory አሁን ማወቅና ማለት comply የሚያደርጉትና የሚጠይቁት ምንድነው? ወዴት ሀገር ነው የምትልኩት? እሺ consent ተጠይቋል፣ ይሄ ነገር መተላለፍ አለበት፣ እንደዚህ ነው። ነገር ግን የሚተላለፍበት አገር data protection proclamation አለ ወይ ነው። ከሌለው መላክ አትችልም። It is in violation of data protection proclamation። ስለዚህ
ስለዚህ አሁን በአብዛኛው በዓለም አቀፍ ደረጃ እንግዲህ ብዙ cloud service የሚሰጡ እንትኑ ማይክሮሶፍት፣ ጉግል፣ አማዞን እያልን ነው የምንጠራው። እነዚህ የአሜሪካ company ዎች ናቸው። በእርግጥ በመላው ዓለም የ data center ኦች አሏቸው። So እዛ ላይ ነው data ው የሚቀመጠው እኛ ሀገር ውስጥ እስካልሆነ ድረስ ማለት ነው። አሁን conflict የ data sovereignty ላይ ይህ የሚፈጥረው conflict አለ። በእርግጥ እነዚህ company ዎች claim የሚያደርጉት ነገር አለ። የማይክሮሶፍት የ legal and compliance vice president የሆነ ሰው የጻፈው መጽሐፍ ነበር Weapon and Tools የሚለው። እና እዛ ላይ especially cloud service ጋር በተያያዘ እንዴት እንደሚጠነቀቁ፣ ለምሳሌ የአንደኛውን አገር አንደኛው ሀገር ውስጥ happen ያደረገ ነገር አውሮፓ ውስጥ happen ያደረገ ሊሆን ይችላል፣ ወይም South Africa፣ South America ውስጥ happen ያደረገ ነገር የተመዘገበን data የአሜሪካ መንግስት ሊፈልግ ይችላል። Specific case ጠቅሶ ሲጽፍ ነበር ብራዚል እና አሜሪካ ላይ ያለው፣ የአሜሪካ ላይ happen ላረገ store ለተደረገ data ብራዚል ላይ ካላመጣችሁ የሚል እንደዚህ አይነት conflict ያገጥመናል ብሎ ሲናገር ነበር። So still data ውን እነሱ እጅ ላይ ነው ያለው። እያንዳንዱ መንግስት የኔ data ነው፣ የኔ data ነው የሚለው።
ግን data ው የት ነው collect የተደረገው ነው?
አዎ፣ so እዚህ ላይ የሚፈጠሩ confusion ኖች ሊኖሩ ይችላሉ። ስለዚህ አሁን አዲስ የሚቋቋመው ባለስልጣን ወዴት እንደሚሄድ ወደፊት የምናየው፣ already የተቋቋመ ነው፣ ግን ወዴት እንደሚሄድ አናቅም። የሆነ ሆኖ ግን እንደዚህ የመሳሰሉ challenge ኦች ስለሚኖሩ data center ኣቸው ውጭ ያሉ የቢዝነሶች፣ አሁን ኢትዮጵያ ውስጥ ያሉ ቢዝነሶች ምን ሊያስቡባቸው የሚገቡ point ኦች ይኖራሉ ከ compliance አንጻር?
Yeah፣ እንግዲህ proclamation ኑ ምን እንደሚል በትክክል ማወቅ አለባቸው። ካለዛ ግን እንደነገርኩ ቅድም financial damage ይኖራቸዋል። እንደገናም ደግሞ ህጉ አስቀምጧል 4% turnover gross annual እንትናቸውን they will be penalized by the law ማለት ነው if they don't comply as long as እዚህ ሀገር ውስጥ አሁን sovereign right of ኢትዮጵያ የምንለው ምንድን ነው? ኢትዮጵያ ምን መብት አላት ምን ለመቅጣት ይህንን organization? ለምን? ህጉን already ደንብ አውጥታለች። ይሄ ነው ህጌ፣ እኔ ሀገር ውስጥ operate የምታደረግ ከሆነ ይሄ ነው። ያንን violate አድርገህ የምትጠቀም ከሆነ you will be penalized by the law ማለት ነው። በህጉ ትቀጣለህ ማለት ነው። ስለዚህ I don't think እንደዚህ አይነት organization ኖች፣ አንደኛ ብዙ European እና international organization ኖች they are very aware of this kind of compliance እና ሁል ጊዜ they are eager to learn about other countries proclamation ወይም ህጎች በእንደዚህ አይነት ረገድ እንዴት እንደተደረጉ። ለምን? መስሪያ ቤታቸው damage እንዲደርስበት አይፈልጉም። Investor ኦቻቸው pull out እንዲያደርጉባቸው አይፈልጉም። Compliance of the law እንዲሆኑ በጣም ነው የሚፈልጉት። ስለዚህ በዚህ አይነት ረገድ እኔ international organization ኖች ያንን ሊያደርጉ ይችላሉ ብዬ አልገምትም። ነገር ግን አገራችን ውስጥ ገና አዲስ ስለሆነ ይሄ ብዙ awareness እና training education በጣም ሊሰጥ ይገባል። እንደገናም ደግሞ እያንዳንዱ መስሪያ ቤት guidelines እና code of conduct draft አድርጎ awareness እና training በየጊዜው መስጠት አለበት ለ staff ኦቹ።
ጥሩ። እዚህ ጋር ተያይዞ የሚነሳው ነገር አሁን ያነሳነው ሀገር ውስጥ ስላሉ data ስለሚሰበስቡ company ዎች ነው። ግን የኢትዮጵያውያንን data በብዛት የያዘው ማን ነው? ፌስቡክ፣ ዩቲዩብ ላይ በጣም ብዙ የሚሰበሰብ data አለ አይደል? እነዚህ company ዎች እዚህ representative የላቸውም። ከውጭ ሁነው ነው data ውን የሚሰበስቡት። Data ውን store የሚደረገው ውጭ ነው። ከዚህ አንጻር የዚህ አዋጅ መውጣት የሚያመጣው ለውጥ አለ ወይ? ለምሳሌ የኔን data ፌስቡክ ለሆነ company ቢሸጠው፣ happen አድርጓል አይደል? የትራምፕ election ጊዜ British Analytica እና ፌስቡክ ለዚህኛው company ሰጥቶ rig ተደረገ የሚል ብዙ ጭቅጭቅ ነበር እነሱ ጋር። በተመሳሳይ መንገድ አሁን company ዎች ውጭ ነው ያሉት። የኢትዮጵያ መንግስት say የለውም። So ምንድን ነው ቀጣዩ step የሚሆነው? እነዚህ company ዎች እየሰበሰቡ ያለው data አለ። ቅድም ስለ data sovereignty ስናወራ ነበር። Protection ከሆነ አብዛኛውን data እንደውም እየወሰዱ ያሉት እነሱ ናቸውና ከዚህ አንጻር ምንድን ነው ቀጣዩ ነገር?
አሁን ያው data subject ኡ እንግዲህ consent ሰጥቶ ነው information ኑን እዛ ላይ ያደረገው። ነገር ግን እነዛንም እነ ፌስቡክ፣ እነ ትዊተር የተለያዩትን የሰጣቸውን data "I want be forgotten" ብለህ ብታመለክት እና እምቢ ቢሉ በደንበኛ there will be government ም intervene ሊያደርግ ይችላል። ለምን ሀገራችን ውስጥ ይሄን እንደዚህ አይነት ህግ አለ። በዚህ ህግ መሰረት እናንተ violate አድርጋችኋልና shut down ማድረግ ይችላል ፌስቡክን ከሀገር ውስጥ ወደ ሀገራችን ውስጥ access እንዳይደረግ የሚያደርግበት ሁኔታ አለ። That is sovereign right of government ማለት ነው። Only thing subject data ው consent ሰጥቶ provide አድርጓል። Doesn't matter.
አሁን እዚህ ላይ ያለው issue ምንድን ነው? Final stage ኡ እውነት ነው እንትን ሊባል ይችላል። ግን አሁን ቅድም regulatory ስራዎችን ይሰራል ብለን የለ የ communication authority regulatory ስራዎችን ሲሰራ ማስጠንቀቂያ ሁሉ ይጽፋል። ይሄን አስተካክሉ፣ ይሄ ይሄ ነገር ጎሏል ወይ ይላል፣ ይከታተላል። እና አሁን ባለበት ሁኔታ እነዚህ የውጭ company ዎች የሀገር ውስጥ data እየወሰዱ ነው። ግን የእኛ ሀገር authority ያንን control ማድረግ ይችላል ወይ?
Yes, they will have that is why እኛ ሀገር ውስጥ benefit የሚያደርጉ ከሆነ፣ existence የሚኖራቸው ከሆነ information commissioner regulatory they have a right to inquire እንደዚያን cross border የሆነ information without the consent of the subject data ተደርጎ inappropriate ለሆነ ነገር ተጠቅሞበታል ምናምን የሚለው ነገር challenge ማድረግ ይቻላል። በዚህ ምክንያት ነው አሁን ህግ የሚያድገው። Apply implement ማድረግ መቻል it's possible። እና በዚህ ረገድ አሁን የህግ ባለሙያዎች በጣም እንደዚህ አይነትን issue ዎች raise በማድረግ፣ case ኦችን በመያዝ፣ defend በማድረግ፣ እንደገናም ደግሞ የ government ን collaboration ከሚሰሩት ስራ ጋር አድርጎ እንደዚህ እንደዚህ እያለን progress እያደረግን እያደግን እየተሻሻልን እንሄዳለን ብዬ አስባለሁኝ።
በጣም ጥሩ። ስለዚህ እነዚህ data የሚሰበስቡ company ዎች አገር ውስጥ ያሉት በተለይ ልዩ ፍቃድ ያስፈልጋቸዋል ማለት ነው። ስለዚህ ካሁኑ ለዚህ መዘጋጀት ይኖርባቸዋል። ከዚህ ጋር በተያያዘ ለ legal community ውም ለ business community ውም እንዲሁ ልትሰጪው የምትፈልጊው advice አለ?
ያው እንግዲህ ለህዝብ ምንድን ነው፣ የማንነታቸው ዋጋ እንዳለው፣ የማንነታቸውን የሚገልጽ ማንኛውም ነገር ዋጋ መኖሩ ብቻ ሳይሆን እንደገናም ደግሞ እነሱን security ያቸውን ሊጎዳ የሚችል ነገር ስለሆነ ይህንን ነገር seriously መውሰድ እንዳለባቸውና መብታቸውን ማስከበር እንደገና ግዴታቸውን ማክበር አለባቸው። የ legal community ውን ወይም judicial community ውን ደግሞ ምለው በተለይ ከ government ወይም ከሌሎች international organization ኑ ብዙ capacity building ያስፈልጋል። ህጉ አሁን መኖሩ ብቻ ሳይሆን እንዴት አድርገን practically implement እንደምናደርገው ብዙ ውይይቶች፣ መድረኮች መዘጋጀት አለባቸው። Training ኦች መዘጋጀት አለባቸው። ወርክሽፕ፣ በተለይ justice minister በእንደዚህ አይነት ነገር active role ሊወስድ ይገባል። አሁን ለምሳሌ South Africa ምንድን ነው ያለን? አሁን attorney እንትን law society አለን። ያ law society በየጊዜው አዳዲስ ህጎች ሲመጡ ወይም ፖሊሲዎች draft ሲያደርጉ lawyer ኦች በጣም በጣም participate እናደርጋለን። ሁሉ ጊዜ invitation አለ። Training ኮርሶች በየጊዜው ይሰጣል እና initiative እየወሰደ lawyer ኡም ያደርጋል። Firm የምትሰራበት ከሆነ firm ኡ እንዲህ አይነት ነገር እየተሻሻለ ስለሆነ ሄደህ ተማር። ስለዚህ law society ጥንክር ያለ lawyer ኦችን society ውን ራሱን የቻለ body ያስፈልጋል። በእንደዚህ አይነት ነገር capacity building ን እንትን የሚያደርግ። እና እሱ ብቻ አይደለም፣ ደግሞ ፖሊስ፣ public prosecutor ኦችም እንደዛው፣ ምክንያቱም they are enforcing the law እና እነሱም capacity building በጣም ያስፈልጋቸዋል። በዚህ ረገድ ያው ኢኒሺዬሽን መኖር አለበት ከ community ው ከራሱ ብዬ ገምታለሁ።
Data የሚሰበስቡ ቢዝነሶችን በተመለከተስ?
Yeah, እነሱ ደግሞ they have to be accountable and responsible። Confidential information የተሰበሰበው ወይም የ organization ኣቸው information ማንኛውም trade secret በደንብ መጠበቅ ያለበት ነው። ለምን? አንደኛ እነሱም ብቻ አይደለም ህጉ ሊቀጣ የሚችለው፣ ነገር ግን company ያቸውም ሊከስር የሚችልበት ሁኔታ አለ። Investor ኦችን ወይም stakeholder ኦቹ እምነት እንዲኖራቸው የሚያደርገው በትክክል confidentiality እና accountability ያለበት መስሪያ ቤት መሆኑን መታወቅ አለበት እና በዚህ ረገድ
ምን step ኦች መውሰድ ይችላሉ ከአዋጁ ጋር compliant ለመሆን? አሁን እንግዲህ አዲስ አዋጅ ስለሆነ ለሁሉም አዲስ ነው፣ ለ government side ም ለ private sector ኡም አዲስ ነው እና compliant ነን የሚለውን እርግጠኛ ለመሆን ምን አይነት step ነው መውሰድ ያለባቸው?
Yeah፣ አንደኛ code of conduct draft ማድረግ አለበት እያንዳንዱ organization። ምክንያቱም እያንዳንዱ organization የተለያየ data ነው የሚወስደው፣ ለምን purpose እንደሆነ አያውቅምና ያንን data protection proclamation compliance ሊያደርግ የሚችል code of conduct ከላይ እስከታች ሁሉም ሰው ማወቅ አለበት እና information kept እንደሚደረግና public confidence በዛ መስሪያ ቤት እንዳለው፣ እንደገናም investor ኦችም እንደዚሁ confidence እንዳላቸው፣ እንደገናም ደግሞ የሀገርን interest የሚጠብቁ መሆን አለባቸው። ይሄ ብዙ የሆነ እንትን ያለው ነው፣ branch ያለው ነው። የእያንዳንዱ conduct ሊያመጣ የሚችለው consequence እነሱን መጉዳት ብቻ ሳይሆን ሀገርን ይጎዳል። እንደገናም ደግሞ investor ኦችን discourage ያደርጋል። Plus ደግሞ ራሳቸውም individually held liable ስለሚሆኑ በጣም አስፈላጊ ነው። Accountability እና confidential information መጠበቅ መቻል አለብን እና empowerment፣ education፣ training ግዴታ ያስፈልጋል። ሁሉም organization ግዴታ code of conduct ሊኖራቸው ይገባል። Education እና awareness training መስጠት responsibility ያለባቸው በስልጣን ላይ ያሉ የማንኛውም organization institution ኃላፊዎች ግዴታቸው ነው።
የመጨረሻ ጥያቄ፣ እንግዲህ ይሄ አዲስ ጉዳይ ነው ለሀገራችን እና የበለጠ ስለዚህ ጉዳይ ለማወቅ የሚፈልጉ ባለሙያዎች ቢኖሩ፣ ያው አዋጁ እንዳለ ሆኖ ቢኖሩ ምን አይነት resource ኦችን መጠቀም ይችላሉ?
ያው ህጉ እንግዲህ ኦንላይን ላይ አሁን ለጊዜው በአማርኛ publish የተደረገው ነው accessible ያለው። ነገር ግን በቅርቡ ይወጣል ብዬ ገምታለሁ የሁለቱም version። እሱን በማወቅ እንደገናም ደግሞ ሌሎች review የሚያደርጉትን በማየት፣ በማንበብ፣ በተጨማሪ ደግሞ የሌሎችን ሀገር ተሞክሮዎችና ምን ያህል እኛ የተሻለ መስራት እንችላለን የሚለውን ነገርም ማየት ጥሩ ነው። ምክንያቱም ዊ ካኖት ፎከስ ኦንሊ ደ ካንትሪ። አሁን ለምሳሌ Continental Free Trade Agreement መጥተዋል። ብዙዎቹ ወደዚህ እየተጋበዙ ነው። Foreign investor ኦች፣ foreign trader ኦች ይመጣሉ። ስለዚህ ምን ያህል ነው protect የምናደርገው ያለንን ነገር የሚለው ነገር በጣም እንትን ስለሆነ ከውጭም ከውስጥም ያለውን እያየን እንዴት አድርገን innovative በሆነ መልኩ እያሻሻልን ህጉንም ሆነ አሰራራችንን ደንባችንን ማስጠበቅና መለወጥ እንዳለብን። የሚቆም ነገር የለም። ሁሉ ነገር እየተለወጠ ነው። በየቀኑ ተኝተህ ስትነሳ አንድ ነገር ተለውጧል እና ሀገራችን ላይ ብቻ focus አናደርግም። ሌሎችስ እንዴት ናቸው? ከሌሎች ተመክሮ እንዴት እንወስዳለን? እኛ ጋ ያለው ምንድን ነው ጉድለቱ? እንደገናም የተሻለስ እንዴት ነው የምንሰራው ነው ሁል ጊዜ ማሰብ ያለብን። Innovative የሆነ idea of እንትን በጣም አስፈላጊ ነው።
በጣም አመሰግናለሁ ዶክተር ትዕግስት። ደስ የሚል ጥሩ ቆይታ ነው የነበረን። በእርግጥ የግለሰብ data ን ጥበቃ የተመለከተው issue በጣም ሰፊ ነው። በጣም አከራካሪ የሆኑ ነጥቦች አሉ። እኛ ጋር ብቻ ሳይሆን በዓለም አቀፍ ደረጃ settle ያላረጉ ገና አከራካሪ ነጥቦች አሉ። ስለዚህ በ Legal Plus Podcast ም ወደፊት ከተለያዩም እንግዶች ጋር እያደረግን እነዚህን ርዕሰ ጉዳዮች እያመጣን ለአድማጮቻችን የምናቀርብ ነው የሚሆነው። የዛሬን ፕሮግራም በተመለከተ ጥያቄዎች የላኩልን አድማጮቻችን ነበሩ። በመሀል ጥያቄዎቹን አንስቼልሽ ምላሽ ሰተሽናል። አቶ ታምራት ኪዳነ ማርያም እና አቶ በላይሁን ተሰማ ጥያቄ ልከውልን ነበረ። እናመሰግናለን። በዚህ ተሳትፏችሁ ቀጥሉ። በሌላ ርዕሰ ጉዳይ በሌላ ፕሮግራም እስክንገናኝ ድረስ ጤና ይስጥልኝ።